እንደምናችሁ፣ በጌታ ስም ሰላም እላችኋለሁ። ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። በመካከላችሁ በዚህ ኮንፈረንስ ላይ ተገኝቼ ደግሞ አብሬ የእግዚአብሔርን በረከት ከእናንተ ጋር እንድካፈል እግዚአብሔር እድል ስለሰጠኝ በጣም አድርጌ ጌታን አመሰግናለሁ። የጋበዙንኝም መሪዎችንም በጣም አመሰግናለሁ። መጀመሪያ ጊዜ ነው ወደ እናንተ አካባቢ ስመጣ፣ ዊኒፔግ ስመጣ እና ደስ ይላል። በጣም ደስ ትላላችሁ፣ በጣም ማለቴ ነው። እና እግዚአብሔር የተመሰገነ ይሁን እና ደስ የሚል ጊዜ ላይ ነው አሉ የመጣሁት። እኔ እንግዲህ December ምናምን አላየሁም፣ ግን ጥሩ ጊዜ ነው ዊኒፔግ እየሄድኩ ነው ስል ጥሩ ጊዜ ነው ምናምን ብለውኛል። December ምን እንዳለ አላውቅም፣ ግን እና በጣም አድርጌ እግዚአብሔርን አመሰግናለሁ። ከገባው ጊዜ ጀምሮ እግዚአብሔር ደግሞ በመካከላችሁ ስላሳየው ምሕረት በጣም ተገርሜያለሁ፣ ተደንቄያለሁ። እግዚአብሔር ስለሰጣችሁ facility ዎች፣ እግዚአብሔር ደግሞ በመካከላችሁ ስላለው ስላደረገው ቤተሰብነትና ህብረት፣ ይሄ የእግዚአብሔር ቸርነት ነው። ሁሉ ቦታ አይገኝም እና ስታገኙት ማመስገን በጣም ጥሩ ነው። ስናጣ ከምናዝን ስናገኝ ብንደሰት ይሻላል እና ይሄ ሁሉ የእግዚአብሔር ቸርነት ነው። ጌታን በጣም አድርጌ አመሰግናለሁ። ያው እኔ ማሙሻ ነው ስሜ። እንግዲህ በአንዳንድ opportunities ታውቁኝ ይሆናል እና ያው አዳዲስ ቦታ ስሄድ ሁልጊዜ እንደማደርገው እውነተኛ ስሜ መሆኑን ያው ነግሬያችሁ ባልፍ በጣም ጥሩ ነው። ልባችሁ ውስጥ ጥያቄ ካለ ማለት ነው። እውነተኛ ስሜ ነው። ያው ማሙሽ ነኝ ማለት ነው። እና ሁለት ነገር ታደርግልኛለች ስሜ። አንደኛ ሁልጊዜ ወጣትነት እንዲሰማኝ ታደርገኛለች እና የፈለገ እድሜ ቢሸመጠጥ ስሜ ትመልስና አንተ ደህና ነህ፣ ገና ልጅ ነህ ምናምን ትለኛለች። ሁለተኛ ደግሞ it keeps me humble እና ደግሞ ትሁት ታደርገኛለች። ምንም ልሆን ስለማልችል ምንም ቢደረብባት ቢደረብባት ስሜ ዜሮ ስለምታደርገው በቃ አንተ still ምናምን የምትል እንትን ታደርገኛለች። በዚህ ምክንያት ስሜን በጣም አድርጌ እወዳታለሁ። በቃ ጌታ ኢየሱስን በጣም አድርጌ እወደዋለሁ። ህይወቴን የለወጠው ኢየሱስ ነው። እናም ኃጢአተኛ ነበርኩ እንደ ሁላችን ማለት ነው። ለእናንተ አይነገርም ይሄ። እና የዛሬ 29 ዓመት እንደዚህ ሲሆን ነው ጌታ ኢየሱስ የደረሰልኝ። ሃይማኖት እርግጥ ነበረኝ፣ ግን ጌታ ደግሞ የደረሰልኝ፣ አይኖቼን የከፈተው። እንደ አብዛኞቻችሁ በስርዓትና በሃይማኖትና በወግ ነው ያደግኩት፣ ግን ከእግዚአብሔር ጋር ህያው የሆነ relationship ግን የተገኘው ደግሞ በእግዚአብሔር ተአምር ነው እና እግዚአብሔር በተአምራት ህይወቴን ቀየረ። ከዛን ጊዜ ወዲህ በድካምም በብርታትም ማለት ነው። ግን the only thing that I know ጌታ ኢየሱስን በጣም አድርጌ እወዳለሁ። እና ስራ ምንድን ነው ስባል እንዲያውም እኔ ኢየሱስን እወደዋለሁ፣ ብዙ ፍቅረኛ እንዲበዛለት እየዞርኩ እቀሰቅስለታለሁ ነው። እና የምኖረውም ለዚህ ነው፣ የማገለግለውም ለዚህ ነው። እግዚአብሔርን በጣም አድርጌ አመሰግናለሁ። የተወደደች ሚስት አለችኝ፣ በጣም የምታግዘኝ ማለት ነው። አራት ልጆች አሉኝ። ማሙሽ ብሆንም ቀላል እንዳልመስላችሁ ማለት ነው። እና ቤት ውስጥ ደግሞ ያው ባልና አባት እንደሆንኩ እንድታውቁ ማለት ነው። እና በጣም አድርጌ ስለ ቤተሰቤ እግዚአብሔርን አመሰግናለሁ። ትልልቆቹ ልጆች ተለቅ ተለቅ እያሉ ነው። ትልቁ አሁን 15 ዓመት ተኩል እየሆነው ነው እና ከ15 ዓመት ጀምሮ እስከ 1 ዓመት ከ8 ወር ልጅ አለን ማለት ነው። በዚህ bracket ውስጥ ማለት ነው። እና 15 ዓመት አለን። ከዛ ወንድሙ ደግሞ 12 ዓመት ተኩል ነው። ከዛ ቀጥላ ሴቷ አለች። በጣም የቤታችን ዋና ሆና የኖረች ማለት ነው። እሷ ደግሞ 9 ዓመት ተኩል ነገር ነው። ተኩል ተኩል ምለው January ላይ ስለተወለዱ ነው ሶስቱም ናቸው። ከዛ ደግሞ በቃ ደግሞ አሁን ሌላ ደግሞ እግዚአብሔር ጨመረልን ማለት ነው። ሌላ ሚጢጢ ሴት ልጅ፣ እሷ ደግሞ 1 ዓመት ከ8 ወር ሆናት። ጌታን አብረን እናገለግላለን፣ እናከብራለን። ተመስገን ነው። እና ሁልጊዜ ስለ ህይወቴ እግዚአብሔርን አመሰግናለሁ። ህይወትን የሚያበዛ ጌታ፣ እኔ ህይወት እንዲሆንላችሁ ብሎ ጌታ ኢየሱስ ምን አለ? ምን እንዲሆንላችሁ? እንዲበዛላችሁ መጣሁና I think about that አንዳንድ ጊዜ ዮሐንስ 10 ላይ ማለት ነው። ህይወት እንዲሆንላችሁ ይበቃን ነበር። ምክንያት ህይወት አልነበረንም። ግን ህይወት እንዲበዛልን ብቻ ሳይሆን on the positive ደግሞ ህይወት ምን እንዲሆንልን? እንዲበዛልን። ለካ ጌታ ህይወትን ማብዛት ይችላል። በህይወታችሁ አይታችሁ የምታውቁ ህይወትን ማብዛት የሚችል አምላክ ነው ህይወቴን ያበዛው። እና በጣም ብዙ ቦታ እንደምናገረው እኔ አንዳንድ ጊዜ የዚህ የዮሐንስ ወንጌል ምዕራፍ 6 ላይ ያለው ልጅ ጋር ስሜቴ ይመሳሰላል እና በሰማይ ባገኘው ልክ ነው እንደኔ ነው የሚሰማህ ምናምን ነው ምለው። ዮሐንስ 6 ላይ ያለው ልጅ ትዝ ይላችሁ እንደሆነ የኢየሱስን ትምህርት ለመከታተል መጥቶ ማለት ነው። ኮንፈረንስ ለመከታተል ልክ እንደዚህ መጥቶ ከሩቅ ቦታ ማለት ነው። ብዙ ሰው ነበር የዛን ጊዜ። ወንዶቹ ብቻ ሲቆጠሩ ስንት ነበሩ? እንዴ ጸጥ አላችሁ? ጸጥ ካላችሁ እኔም ጸጥ እላለሁ። ወንዶቹ ብቻ ሲቆጠሩ ስንት ነበሩ? 5,000 ነበሩ። ስለዚህ ሴቶቹን፣ ህፃናቱን ምናምኑን ስንጨምር አንዳንድ መጽሐፍ ቅዱስ አዋቂዎች የሚናገሩት ምናልባት ወደ 20,000 ሳይሆን አይቀርም ይላሉ። I think it's a good estimation ነው። 20,000 መስክ ላይ ነበረ እና ጌታችን እያስተማረ እያለ ካስታወሳችሁ ቀኑ ሙሉ ሲሰሙ ስለዋሉ ጌታ ኢየሱስ ራራላቸው እና ዛሬ እንጋብዛቸዋለን አለ ምሳ እና እንጋብዛቸዋለን አለ። እኛ እናበላቸዋለን። 20,000 ሰው ማለት ነው። ደቀ መዛሙርቱ እየተላኩ ለ12 ሰው ምሳ ይዘው መምጣት ያውቃሉ። 13 ማለት ነው። ከኢየሱስ ጋር እየሄዱ ለትንሽ ጉባኤ እየገዙ ይመጡ ነበር። አሁን ዮሐንስ 4 ላይ ከተማ ሄደው ነበር ሊገዙ ምሳ ማለት ነው። ለራሳቸው ፓርቲ ምሳ ገዝቶ ለመብላት አቅም አላቸው። ግን 20,000 ስንት ሺህ እኮ I mean 20,000 ሰው ማለት it's impossible። እና ጌታ ኢየሱስ ልክ ሌላ ጊዜ ለነሱ small party የሚያረጋትን አሁን ለትልቁ ጉባኤ አለ እና የሚበሉትን እንሰጣቸዋለን አለ። በኋላ ፊልጶስ እንዴ ይሄ ነገር እንዴት እንዴ በምን እንዴት ይቻላል ምናምን ሲል እንድሪያስ የጴጥሮስ ወንድም አየው። ይሄን ጎረምሳ ልጅ ማለት ነው፣ ወጣት ልጅ እንደሆነ ነው የማስበው። እና ከቤቱ ሲወጣ ለራሱ እንዲያው በቃ ኮንፈረንሱ ከተራዘመ ምሳ እንዲበላ lunch box ነገር ማለት ነው ይዞ የመጣው፣ ትንሽዬ ማለት ነው። እና ውስጡ አምስት የገብስ ዳቦዎች ነበሩት። አምስት የገብስ እንጀራ የሚለው አምስት የገብስ ዳቦዎች ነበሩት ትንንሽ፣ እና ደግሞ ሁለት ደግሞ አሳዎች ነበሩት። ሚጢጢ አሳዎች ናቸው። ሚጢጢ መሆናቸውን የምናውቀው የተጻፈበት ቋንቋ ለትልቅ አሳ የሚጠቀምበት ቃል አለ፣ ለሚጢጢ የሚጠቀምበት አለ። የሚጢጢ ነው ይሄ። እና ሁለት ትንሽዬ ለአንድ ሰው ስለሆነ በቂ ናት። እና ትንንሽዬ አሳ እና ደግሞ የገብስ ዳቦ ነው ይዞ የመጣው። እና ምንም በሰማይ በምድር ብትጠይቁት ለሱ ልበላት ነው ነው የሚለው። Like lunch box ኤ ነው የሚላት፣ የራሴ ነው የሚላት፣ ሊበላት ነው ለራሱ። እና ምናልባት ጥግ ይዞ ለመብላት ነው እየተሰናዳ ያለው እሱ ጥግ ይዞ ለራሱ ሊበላ። በኋላ ያላሰበው እጣ ነው የደረሰው። እና እንድሪያስ "I don't know" አለ። Potential የሚያይ ሰውዬ መሆን አለበት። "I don't know what you can do፣ ግን አንድ ልጅ አለ፣ በምን ይዞት ይሆን?" አወቀው እንድሪያስ። እኛ እችን አምስት ዳቦና ደግሞ ሁለት አሳ የያዘ ደግሞ አለ። እንግዲህ እሱን ወደ እኔ ምን አርጉት አለ ጌታ፣ አምጡት አለ። በኋላ አንዳንድ ጊዜ literature ስለሆነ እያነበብነው ስለምናልፈው ነው እንጂ can you imagine፣ ቁጭ በሉ ቁጭ በሉ ለምሳ ምናምን ተባለ። ስንት ሺህ ሰው እሱ ማለት እና አመሰገነና በሉ እየወሰዳችሁ ስጡ ተባለ። በኋላ ከሰማይ፣ በነገራችን ላይ ከሰማይ ዳቦ አልወረደም። ከሰማይ አሳ አልወረደም። ሰማይ አሳ አይ እንዲያውም ኢየሱስ ያስተማረው ከሰማይ የወረድኩት እንጀራ እኔ ብቻ ነኝ የሚለውን ነው። ይሄ አልወረደም። ለዛ ነው መሰለኝ ዮሐንስ ራሱ እየደጋገመ የገብስ የገብስ ምናምን ይላል። የገብስ የገብስ ነው እና የሰማይ ሳይሆን የገብስ ነው። እና ያቺው ዳቦና ያቺው አሳ ናት እጁ ላይ ያለችው። It's ከሌላ source የመጣ የለም። It's like on his hand ያለው ብቻ ነው። እና ለማሰብ ሞክራችኋል ስታነቡ? Like ይወስዳሉ አለ፣ ይወስዳሉ አለ ማለት ነው። ይወስዳሉ፣ በቻሉት መጠን እየወሰዱ ይሰጣሉ አለ። They come back አለ፣ they come back አለ። እና ፊልጶስ ሲጀምር እንዲያው ቁራሽ ቁራሽ ብንሰጣቸው ምናምን ነበር ያለው። ያውም አይበቃም ያለው። እና ሰጧቸው ይላል። ሰጧቸው ይልና አንድ በጣም ደስ የሚለኝ ቃል ዮሐንስ 6 ላይ ከዓሣውም በፈለጉት መጠን ይላል። What does that mean? በበቃኝ ማለት ነው። እስከፈለጉት ድረስ በልተው ህዝብ 20,000 ህዝብ ጠግቦ ደቀ መዛሙርቱ ደግሞ ሲያበሉ ውለው ባዶ እጃቸው እንዳይገቡ ቤታቸው አንዳንድ መሶብ በቁጥራቸው 12 መሶብ ተርፎ አይ ተንበሸበሸ ማለት ነው ህዝቡ። እና ቁጭ ብዬ ለማሰብ ሞክራለሁ ያንን ሚጢጢ ልጅ ምን ተሰምቶት ይሆን? ድብልቅልቅልቅልቅ ሳይልበት አይቀርም። ከሰማይ ወርዶ ነው እንዳይል የራሱ አሳዎች ናቸው። ሌላ ምግብ መጥቶ ነው ምናምን እንዳይል የራሱ ዳቦ ነው የሚሄደው። አሁንም ይሄዳል ግን አያልቅም። የቅድሞቹ ዳቦዎች ናቸው። የሌላ እንዳይል የእሱ ናቸው።
የኔ ናቸው እንዳይል ቆጥሯቸዋል ሲመጣ። ለዛ ነው የተቆጠሩት። አምስትና ሁለት ናቸው። የሱም ነው የሱም አይደለም። አይ የሱ አይደለም፣ definitely የሱ አይደለም፣ definitely የሱ አይደለም። አይ ያ ሁሉ ሺህ ሰው እስቲ በቃው ድረስ በልቶ በቃኝ የሚል ነገር አልያዘም። ኪሱ ቢፈተሽ የለውም፣ አቅም የለውም። ምንድን ነው የ calculation ኑ difference ካላችሁ መሀል ላይ ያለው ነው የ difference ያመጣው፣ ኢየሱስ ክርስቶስ የሚባለው ህይወትን የሚያበዛው ማለት ነውና ያላሰበው ያልጠረጠረው ነገር ነው የሆነው። እና I just would like to hear የእሱ ስሜት ምን እንደነበር የዛን ቀን ድብልቅልቁ ይወጣና አንዳንዴ ሳስበው የራሴ ስሜት ይመስለኛል። እና እኔ ጌታ ኢየሱስን ስቀበለው I never thought ተነስቼ ወንጌል እሰብካለሁ ብዬ፣ ለሌላ ሰው አካፍላለሁ፣ ለሌላ ሰው እተርፋለሁ፣ ለሌላ ሰው እንትን አደርግ፣ ኧረ በምንም አይነት dream ም አድርጌው አላውቅም። ጌታን ለራሴ ነበር የተቀበልኩት። እና ይብዛ ካለ ግን እሱ ምን ይሳነዋል? ማሙሽም ቢሆን እንትንም ቢሆን ሁለት አሳና አምስትን ዳቦ ቢሆንም ይብዛ ካለ እሱ ይችላል። ጥቂቷን ነገር ወስዶ ለብዙዎች የሚያተርፍ አምላክ፣ የህይወታችን ጌታ፣ ህይወት የሆነልንና ህይወት ያበዛልን ጌታና አንዳንድ ጊዜ ቁጭ ብዬ የኔ ነው እንዳልል ኧረ የለንበት የለንበት። ኢየሱስ ነው ጌታ። ኢየሱስ ነው አብዢ፣ ህይወትን አብዢ እና ህይወታችን እንዲበዛ ያደረገውና እንደሱ ነው። አንዳንድ ጊዜ በቃ ጌታ ኢየሱስን ተቀበልኩት፣ ግን ይኸው እናንተም ጋር መጣሁ፣ ይኸው አመጣችሁኝ። ይሄ እኮ ምን ማለት ይሄ እኮ ምንም እኮ የእግዚአብሔር ቸርነት እኮ ነው። ምናልባት አብዛኞቻችሁ ጋር እኮ ስንነጻጸር በብዙ ነገር የምታስከነዱኝ ሰዎች እዚህ አላችሁ። ግን እግዚአብሔር አምላክ ብቻ ዝም ብሎ አምጣው አሳውን አምጣው እንትኑን ካለ መስጠት ብቻ ነው። አሁንም ስመጣ ወደ እናንተም ስመጣ ይሄው እችት በቃ ሚጢጢ አሳይና ሚጢጢ እና እንትኔ ዳቦዬ ምናምን ብዬ መጣው። ህይወትን የሚያበዛ አምላክ ያበዛል። እግዚአብሔር የተባረከ ይሁን። That's it፣ እሱ ነው። ስለ እኔ ይበቃችኋል። ከዚህ በላይ እንደውም አበዛውባችሁ ዛሬ። ስለ ራሴ ሳወራ ብዙ ደስ አይለኝም እና እግዚአብሔር የተባረከ ይሁን። በዚህ weekend ደግሞ አብረን ከርማለን። እግዚአብሔር በመካከላችን አለ። ኮንፈረንስ ሆኖ እንደዚህ ስንገናኝ it's good to expect ከእግዚአብሔር። Of course እግዚአብሔር በየዕለቱ በየጉባኤው እየተገኘ የሚባርክ አምላክ ነው። ግን somehow ደግሞ እንደዚህ ሲሆን shift እግዚአብሔር ቢያደርግ በህይወቴ ብዬ እጠማለሁ። እኔ ኮንፈረንስ ከህዝብ ጋር ስገናኝ some kind of shift ቢሆን፣ የሆነ አቅጣጫ ህይወታችንን individually እግዚአብሔር ደግሞ የሚነካበት፣ shift የሚሆንበት፣ ከኢየሱስ ጋር encounter የሚሆንበት፣ አሁን ፓስተር እንዳነበበልን ኢየሱስን ብቻ የምናይበት ቢሆን፣ በቃ refreshed የምንሆንበት ቢሆን ብዬ ጸልያለሁ። እግዚአብሔር ይህንን ያደርጋል ብዬ አምናለሁ። ኢየሱስ ክርስቶስ እንዲበራ እንዲታይ manifested እንዲሆን ይሄ ነው የልቤ ጥማት። ይሄን ካልኩ ወደ እግዚአብሔር ቃል። በዚህ ሰሞን እንዳካፈላችሁ በልቤ ያለው ሀሳብ ትንሽ ጊዜ በልቤ የከረመ ሀሳብ ነው። አንዳንድ ቦታዎችም ላካፍለው የሞከርኩት ሀሳብ ነው። የምንመሰረተውና ወደዚህ ወደዚያ ለማለት የምንሞክረው ሁለተኛ ቆሮንቶስ መጽሐፍ ላይ ነው። ስለዚህ መጽሐፍ ቅዱስ ካላችሁ በምንገናኝባቸው ጊዜያት ሁለተኛ ቆሮንቶስ ላይ focus ለማድረግ እንሞክራለን። በተለይ ደግሞ በዋናነት ለማየት የምንሞክረው አንድ major section አለ በሁለተኛ ቆሮንቶስ ውስጥ። ሁለተኛ ቆሮንቶስ ምዕራፍ 2 እስከ ምዕራፍ 7 ድረስ አንድ major section ነው። እሱን በዝርዝር ለማየት ሳይሆን ግን እንደው ዋናው አጥራችን የት እንደሚገኝ ለማሳየት ነው። ሁለተኛ ቆሮንቶስ ምዕራፍ 2፣ በተለይ ምዕራፍ 2 ቁጥር 14 የጀመረ ሐሳብ በኋላ ማሳያችኋለሁ ለምን አንድ አይነት እንደሆነ። ምዕራፍ 2 ቁጥር 14 ላይ የጀመረ ሐሳብ ቅዱስ ጳውሎስ የሚጨርሰው ምዕራፍ 7 ቁጥር 4 ላይ ነው። ወደ አዲስ ሐሳብ ከመሄዱ በፊት በዚህ መካከል ያሉት ምዕራፎች የተያያዘ ነገር ነው የሚናገረው፣ መጽሐፉ የተያያዘ ነገር ነው የሚናገረው። ስለዚህ የነኝን የተያያዙ ነገሮች አለፍ አለፍ እያልን ለማንሳትና ለማሳየት እንሞክራለን። በልቤ ውስጥ ያለው ሸክም የምናገርበት ርዕስ ልስጣችሁ፣ ማስታወሻም ለምትይዙ ሰዎች ጥማቴም ነው ሸክሜም ነው ለራሴም ነው ግን ለእናንተም ማለት ነው። እና የምናገርበት ዋና ርዕስ ለእግዚአብሔር አጀንዳ መኖር የሚል ይሆናል። ለእግዚአብሔር አጀንዳ መኖር ይሄ ነው መልእክቴ፣ ይሄ ነው። እግዚአብሔር አጀንዳ አለው። እግዚአብሔር ዋና አጀንዳ አለው። ለሱ አጀንዳ ስለመኖር ማለት ነው በህይወት ዘመናችን ይህንን ለማሳየት ሞክራለሁ። ከዚህ የሚበልጥ ነገር አለ ብዬ አላምንም። ለእግዚአብሔር የእግዚአብሔርን አጀንዳ ኖሮ ከማለፍ የበለጠ ጥሪ አለ ብዬ አላምንም ለክርስቲያን። እግዚአብሔር አጀንዳ አለው፣ እግዚአብሔር ዓላማ አለው፣ እየሰራ ያለው አለው። He's out there። እግዚአብሔር አጀንዳውን እያስፈጸመ ነው። በዚያ እግዚአብሔር አጀንዳውን በሚያስፈጽምበት ሂደት ውስጥ participate አድርጎ የእግዚአብሔርን ሀሳብ ፈጽሞ ከማለፍ የበለጠ ነገር አለ ብዬ አላምንም። ህይወት አጭር ናት። የእግዚአብሔርን አጀንዳ አስፈጽመንባት እንድናልፍ የተሰጠን chance ናት። ግን እና እሱ ላይ focus፣ refocus፣ refocus፣ refocus እንደ individual Christians ማለት ነው። እንደ ቤተ ክርስቲያን corporately ብቻ ሳይሆን as individuals ማለት ነው። እግዚአብሔር ባስቀመጣችሁ ቦታ wherever you are to refocus እንደገና ይሄ ነው የእግዚአብሔር አጀንዳ፣ ይሄ ነው የእግዚአብሔር ዓላማ፣ እኖርለታለሁ፣ እሞትለታለሁ የምትሉት አጀንዳ ከሌላችሁ እኮ ህይወት ህይወት አይደለም። Listen ወገኖች፣ this is ምኖርለት ይሄ ነው፣ ምሞትለት ቢያስፈልግ ይሄ ነው የምንለው አጀንዳ ከሌለ፣ purpose ከሌለ አሁን ጳውሎስ ስለዚህ ነገር ይላል፣ አጀንዳ ነበረው። ስለዚህ ነገር ለመሞት እንኳን ተዘጋጅቻለሁ ይላል። እስር ሲያስደነግጡት ትታሰራለህ፣ ኢየሩሳሌም ከሄድክ ያስሩሃል ምናምን ሲሉ ለመታሰር ብቻ ሳይሆን ለመሞት የምትኖሩለት የምትሞቱለት አጀንዳ አለ። Church፣ ክርስቲያን፣ እኛ ዝም ብሎ አጀንዳ የሌለው በየመንደሩ የሚቆም ሰው አይደለንም። እኛ እግዚአብሔር ኮሚሽን ያደረገው፣ እግዚአብሔር እየሰራ ያለው አጀንዳ አለ። በዚያ የእግዚአብሔር የአጀንዳ ባቡር ውስጥ ተሳፍረን እንድንሄድ የተጠራን ሰዎች ነን። ከዚህ የሚበልጥ ነገር የለም። ይሄን ፈጽመው የሄዱ፣ በነገራችን ላይ ሰዎች ሁሉ ይሞታሉ። ልዩነታችን አጀንዳውን ፈጽመው የሄዱና አጀንዳውን ሳይፈጽሙ የሄዱ ነው። ምንድን ነው ልዩነታቸው ካላችሁ፣ አጀንዳውን ፈጽመው የሄዱ ፈገግ እያሉ ነው የሄዱት። I love የጳውሎስን አጨራረስ። ስለ አጨራረስ በጣም ሰሞኑን አስባለሁ። ከፓስተር ጋርም ስናወራ ነበር። I love አጨራረስ። ዝልፍ ልፍ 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 ብሎ የሚጨርስ አትሌት እኮ አለ። አይታችሁ እንደሆነ ልፍ ልፍ almost መጨረሻ ላይ ለሽልማት በቃሬዛ እንደመቅረብ ማለት ልፍ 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 ብሎ የሚጨርስ አለ። ግን አንዳንድ ደግሞ አለ፣ I mean 42 ኪሎ ሜትር ማራቶን ሮጠው ሲጨርሱ ገና ከፈለጋችሁ ልሮጥ እችላለሁ የሚል አይነት with energy, with passion, with smile, with እንትን ምናምን ጨርሰዋል። እና ከአጨራረስም አጨራረስ አለው። I love አሁን የጳውሎስ አጨራረስ is like, yeah, ትሞታለህ ቡም ሲያደርግ ዳኛው ቡም የሞት ፍርድ ምናምን ሲል አንድ የደብዳቤ ልጻፍ ብሎ ሁለተኛ ጢሞቴዎስን ጻፈ። እና ማጉረምረም የለው፣ የትዝታ ማሲንቆ የለው፣ is ready to go። የኔ ህይወት እንዲያውም አለ፣ የኔ ህይወት is going to be like a drink offering፣ እንደ drink offering ለእግዚአብሔር። እና ምን ይሰማል? ሩጫውን ጨርሻለሁ። አጀንዳ ሃይማኖቱን ጠብቄያለሁ። Okay፣ የጽድቅ አክሊል ተዘጋጅ። It's like ለመሸለም የተዘጋጀ ሻወር ቤት ውስጥ ያለ አትሌት ነው የሚመስለኝ እኔ። ሩጫውን ጨርሶ it's like preparing። እግዚአብሔር እሱን ያርግላችሁ። ትጨርሳላችሁ፣ ግን እንዴት ነው የምትጨርሱት ነው። እግዚአብሔርን አጀንዳ ፈጽመው የሚያልፉ ናቸው። ሌሎች ደግሞ አሉ የራሳቸውን አጀንዳ አስፈጽመው ወይ ሌላ ነገር። ድሮ ነገር አበዛውባችሁ ጸልያለሁ፣ ግን ድሮ ትዝ ይላችሁ እንደሆነ እንደኔ ካደጋችሁ ማለት ነው፣ normal አስተዳደግ፣ አንዳንዶቻችሁ extreme አስተዳደግ ያደጋችሁ ካላችሁ እንደኔ normal የባላገር አይነት ትዝ ካላችሁ በልጅነታችን ወላጆቻችን ይልኩን እንላላክ ነበር። እሺ፣ በድሮ ጊዜ መላላክ ነበር ስራችን። እንዲያው ቡና ጠጣ በልት ነው፣ እንትና አድርሰን፣ እንትን ይዘህልና እንትና እንትና እንበላቸው። ምክንያቱም ስልክ የለ፣ text message የለ፣ ኢንተርኔት የለ። Text ኡም እኛ ነን፣ ፌስቡኩም እኛ ነን፣ እንትኑም just go ቴሌፎኑም እኛ ነን። Mobile phone የሚባል የለ፣ mobile phone እኛ ነን። ሂድና እንትና ጋ ምናምን ከዛ ይዘን እንመጣለን፣ ይዘን እንሄዳለን ምናምን እናደርጋለን። እንደዚህ ነበር ውሏችን። የሚላላክ ልጅ እየተባለ እንደውም እንባረክ ነበር። እና እንደኔ ከሆናችሁ ደርሶባችሁ ያውቅ እንደሆነ አንዳንድ ጊዜ መላክ የሚያስጠላን ቦታ አለ። ውይ ምናምን እያለ የምንሄድበት ማለት ነው። አንዳንድ ጊዜ ደግሞ መላክ በጣም የምንፈልግበት ቦታ chance ተገኝቶ ብንሄድ ደስ የሚለን ቦታ አለ። ካስታወሳችሁ ጓደኞቻችን ያሉበት፣ የምንጫወትበት፣ በ normal ጊዜ የማይፈቀድ እነ ጆኒ ቤት መሄድ እፈልጋለሁ፣ አይቻልም፣ አርፈህ ቁጭ በል ስንባል ውለን ማለት ነው።
እነ ጆኒ ቤት ሄጄ ብጫወት አይቻልም፣ አርፈህ ቁጭ በል ምናምን ስለ ከዛ በድንገት need ይመጣል ቤት ውስጥ። ሂድና የጆኒን እናት ሲባል አንዳንድ ጊዜ ትዝ ይላችሁ እንደሆነ ብር ብለን ነው፣ it's like, yeah, a dream come true እና ታስታውሱ ከሆነ ግጥም አድርገን ረስተነው የተላክንበትን ዋናውን አጀንዳ ስንጫወት ስንጫወት ስንጫወት፣ ስንዝናና ስንጫወት፣ ስንራገጥ ስንጫወት፣ ጭንቁ አመሻሽ ላይ ነው። አመሻሽ ላይ ወደ ቤት ልንመለስ ስንል ለካ ለዝም ብሎ ሳይሆን የመጣ ነው። ለካ የሆነ ነገር ተልከን ነበር የመጣ። ደርሶባችሁ ያውቅ እንደሆነ ጭንቁ going back home is የመጨረሻ። How do you face your mom? አንዳንድ ጊዜ መልእክቱም ይጠፋብናል። እናቴ ልካኝ እኮ ነበር የመጣሁት ምናምን ምናምን። ምን አለች? ልካኝ ነበር የመጣሁት ሳንሰማ ነው የሮጥነው። አንዳንድ ጊዜ ደግሞ ሰምተን ማለት ዋና ነገር ላይ ማትኮር ትተን ስንጫወት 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 ብለን አመሻሽ ላይ ግቢ ስንዞር ነው የምናመሸው እኮ። ግቢ ስንዞር መግባት ራሱ በጣም ከባድ ነው። Face ማድረግ በጣም ከባድ ነው። ወንድሞቼ እናቶቼ፣ ዋና የተላኩበት ነገር ላይ ሳያተኩሩ መክረም በስጋ እንኳን ከባድ ነው። በመንፈስ አስበው የኔ ወንድም፣ እግዚአብሔር የሰጠ ትልቅ አጀንዳና purpose እያለ ስንጫወት ስንጫወት ስንራገጥ ስንጫወት፣ can imagine, ስንጫወት how do you face heaven? ግን ተልኮ ግን የተላከበትን ያንን አጀንዳ አስፈጽሞ የመጣ ልጅ ደግሞ ያስታውቃል። ማድረግልን አታውቃትም ተብሎ ስለተላክ በደስታ ነው ቤት የምገባው። በደስታ ፊቱን የሚያይ ሰው እግዚአብሔር ያርጋችሁ። በደስታ የሰጠኸኝን፣ ጌታ ኢየሱስ እኮ ሲሄድ በደስታ ነው የሄደው። በዚህች ምድር ላይ ስመላለስ የሰጠኸኝን አድርጊያታለሁ አለ ዮሐንስ 17 ላይ ሲጸልይ። የሰጠኸኝን ያንን አጀንዳ I've done it, so I'm ready። ወገኖቼ እግዚአብሔር ይቀስቅሳችሁ። ቤተ ክርስቲያን globally ጨዋታ ላይ ያለች ይመስለኛል አንዳንድ ጊዜ ሳይ። Globally ማለት global problem፣ የእኛ ብቻ ሳይሆን global issue፣ global ሌላ እግዚአብሔር ያልሰጠን ነገር ማለት ነው። ሌላ ጨዋታ፣ ሌላ game፣ ሌላ church politics፣ ሌላ issue፣ ሌላ ወሬ፣ can imagine, ሌላ ወሬ፣ ሌላ ጫጫታ፣ ሌላ ትኩረት ምናምን ስናደርግ ከርመን እንዴት አድርገን ፊቱን እናየዋለን? አጀንዳውን አውቀን፣ ባቡሩ የሚሄድበትን አቅጣጫ አይተን፣ እሱ ላይ ተሳፍረን፣ የእግዚአብሔርን አጀንዳ አስፈጽመን then ስንሄድ በደስታ ከሚያዩ መካከል እንድትሆኑ ይሄን የምር ሸክም በፊታችሁ pour አደርጋለሁ። ለራሴም ለእናንተ። በነገራችን ላይ ይሄ መልእክት ሳቀርብ ለራሴም ለእናንተም ነው። እየሰነጠቀኝ ነው የሚያልፈው እንጂ ዝም ብሎ በቃ የሆነ lecture እና presentation ምናምን ነገር ማቀርብ አይመስለኝም። I feel this እግዚአብሔር አምላኬ ቢያደርግልኝ ብዬ የምጠማውን አሳያችሁ። ምንድን ነው የምንነጋገረው ካላችሁ ለዛሬ ማለቴ ሰሞኑን ማለቴ ነው። አንድ አራት ዋና ዋና እንትኖች ላይ ለማትኮር እንሞክራለን። እሱን ላስጽፋችሁና ከዛ ቃል አንብበን ጸልየን ለመጀመር እንሞክራለን። እንግዲህ ሌላ ነገር ካልመጣብኝ ማለት ነው። አንድ አራት area ዎች ላይ ማለት እዚሁ ከቃሉ ለማውጣት እንሞክራለን። Yeah, this is one of the things እግዚአብሔር የሚፈልገው አይነት ነው ወይስ serious ነው? How serious የእግዚአብሔር አጀንዳን ተልእኮውን መፈጸም ምን ያህል ነው ክብደቱ? እሱ እናያለን። አራተኛና መጨረሻ አጀንዳውን እንዴት እናስፈጽማለን? እንዴት ነው የምናስፈጽመው? ድርሻችንን እንዴት ነው የምንወጣው? ምን አይነት ክርስቲያን ነው የእግዚአብሔርን አጀንዳ አስፈጽሞ የሚያልፈው? ምን ያስፈልገናል? What do we need? ምን ስንሆን ነው አጀንዳውን አስፈጽመን የምናልፈው? እነኚህ አራት areas፣ አራት ጉርሻዎች ካየን በጣም ጥሩ ነው ብዬ ተስፋ አደርጋለሁ። ጸሎቴም እግዚአብሔር እነኝህን እንዲያሳየን ነው። ስለዚህ መስማት አለመስማታቸውን አንድ ጊዜ check አድርጌ ከዛ Bible አነባለሁ። መጀመሪያ ርዕሰ ጉዳያችን ምንድን ነው አለ። አዎ፣ በጣም አሪፍ እየሆናችሁ መጣችሁ። ምንድን ነው የእግዚአብሔር አጀንዳ? ለእግዚአብሔር አጀንዳ ምን መሆን መኖር። Okay። በዚህ ውስጥ የምናነሳቸው ስንት ዋና ዋና ነገሮች አሉ አለን? አራት። የመጀመሪያው ራሱ ምንድን ነው? በቃ እንደዚህ እኮ ነው። እንደ ወሬ ራሱ ምንድን ነው? What is it doing?
የእግዚአብሔር ዋና አጀንዳው ምንድን ነው? ሁለተኛ፣ በአጀንዳው ውስጥ ደግሞ የኛ ድርሻ ምንድን ነው? የኛ where are we in the picture? አንቺ የት ነሽ? እኔ የት ነኝ? ምንድን ነው እግዚአብሔር expect የሚያደርግብን? የኛ ደግሞ እግዚአብሔር ይሄን እያደረገ ነው፣ የኛስ? እሱን ለማየት እንሞክራለን። ሶስተኛ፣ ክብደቱ። በነገራችን ላይ I don't know if this is helpful። የእግዚአብሔር አጀንዳ ሌሊት ካላስቃዠን፣ ብንን ስንል ትዝ ካላለን አልገባንም ማለት ነው። እና የአጀንዳውን ክብደት ካየን በኋላ ምናልባት ሌሊት የሚያባንናችሁ ሰዎች እንድትሆኑ ነው፣ እንደሆን ነው። እንትን ላይ ብን ስንል "Oh yeah, I have a serious assignment" አይነት ነገር እንድንል ማለት። መጨረሻ አጀንዳው ምንድን ነው? እኛ የት ነን? ምን ያህል ከባድ ነው? እንዴት ነው የምንወጣው? ግልጽ ነው ካርታ where we're going። ግን ቃል እናንብብና እንጀምራለን። መጽሐፍ ቅዱስ ከያዛችሁ ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 14 ጀምሮ እስከ ቁጥር 17 ድረስ ያለውን አነባለሁ። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 14 ጀምሮ እስከ 17 ድረስ ያለውን አነባለሁ። ከዛ በኋላ እንጸልያለን። ከዛ በኋላ ትንሽ ሰዓታችን እንደፈቀደ introductory እና ዋናውን አጀንዳውን ለማየት እንሞክራለን። ከዛ እግዚአብሔር እንደሚያደርገን እንሆናለን። አሜን። ከዛ እናደርጋለን። ቆም ብለን እናንብብ ከተመቻችሁ። ነገር ግን ብሎ ይጀምራል። ነገር ግን ብሎ የሚጀምረው ከላይ ያለው አንዳንድ ነገር negative ነገር ስለሆነ ነው። ወደ positive gear ማድረጉ ነው። አሳያችኋለሁ በኋላ። ቁጥር 14፣ ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑቱና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና፣ ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን። ለዚህም ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንምና፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ይላል። I want to read it again። ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑቱና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና፣ ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን። ለዚህ ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንምና፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ይላል። አጭር ጸሎት ልጸልይ። ራሳችንን ላንተ አሳልፈን እንሰጣለን። ራሴን ላንተ አሳልፌ እሰጣለሁ። አቤቱ የሰራዊት አምላክ ሆይ፣ ይሄ ጊዜ የመሰራት ጊዜ እንዲሆን፣ የመቀረጽ ጊዜ እንዲሆን፣ just another program ሳይሆን ጌታ እግዚአብሔር ሆይ፣ በአንተ ጸጋ እና ለአንተ ክብር ደግሞ የምንቀረጽበት ጊዜ እንዲሆን እለምንሃለሁ። አቤቱ የማያስፈልገው ነገር ከላያችን ላይ እንዲነሳ፣ የሚያስፈልገን ነገር በመንፈስ ቅዱስ ኃይል እንዲገጠምልን፣ የቃል ጉልበት በመካከላችን በኃይል እንዲመጣ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አምላክ ሆይ፣ በፊትህ የቆምኩት ከምሕረትህ የተነሳ ነው። አቤቱ ጌታ እግዚአብሔር ሆይ፣ ምሕረትህ እንዲበዛ፣ ምሕረትህ እንዲገለጥ፣ በምሕረትህ በውስጤ እንድታልፍ በጌታ በኢየሱስ ስም እለምናለሁ። ቅዱሱ ቅባትህ ያስተምራችኋል የተባለው፣ ይመራችኋል የተባለው ቅዱሱ ቅባትህ በእኔ ውስጥ አልፎ ለቤተ ክርስቲያን ለሕዝብህ እንዲናገር፣ አቤቱ ጌታ እግዚአብሔር ሆይ፣ ደግሞ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ እንደተጻፈ ጆሮ እንዲሰጠን፣ አንተ የምትለውን መስማት የሚችል፣ መንፈስህ የሚለውን መስማት የሚችል፣ ከመንፈስህ ጋር የተቃኘ፣ አቤቱ ጌታ እግዚአብሔር ሆይ፣ ድምፅህን መስማት የሚችል somehow receiver እንዲገጠምልን እለምናለሁ። ጌታ ሆይ፣ እየተናገርክ መተላለፍ አለ ብዙ ጊዜ። ጌታ ሆይ፣ እየተናገርክ ሰዎች ከአንተ አጀንዳ ጋር ይተላለፋሉ። ይሄ አይሁንብን ጌታ ሆይ፣ ይሄ አይሁን ጌታ እግዚአብሔር ሆይ፣ የአንተ ጋራ፣ ድምፅህ ጋራ፣ ቅኝትህ ጋራ ጌታ ሆይ መንፈስ ከሚናገረው ጋራ አቤቱ ጌታ እግዚአብሔር ሆይ የተቃኘ ጆሮና መንፈስ እንዲሆንልን እለምናለሁ። ጌታ ሆይ፣ አንተ ንዳው ይሄንን ጉባኤ፣ አንተ ንጠቀው ይሄንን ጉባኤ፣ አንተ የሰራዊት አምላክ ሆይ ራስህ ተናገረው ይሄንን ጉባኤ፣ አንተ ራስህ አስተምረው ይሄንን ጉባኤ፣ አንተ ራስህ አስታጥቀን ጌታ እግዚአብሔር ሆይ በመካከላችን በኃይል እንድታልፍ እለምንሃለሁ። የቃል ጉልበት በመካከላችን እንዲመጣ፣ የእግዚአብሔርን ፍርሃት በውስጣችን እንዲያስገባ፣ አቤቱ ጌታ እግዚአብሔር ሆይ ለወደቁ መነሳት ጊዜ እንዲሆን፣ አቤቱ ለደከሙ መበርታት ጊዜ እንዲሆን፣ ለታመሙ ፈውስ እንዲሆን፣ አቤቱ ጌታ እግዚአብሔር ሆይ ልዩ ልዩ ተአምራት ለሚፈልጉ የተአምራት ጊዜ እንዲሆን፣ ከሁሉ በላይ ኢየሱስ ክርስቶስን የምናውቅበት ጌታ እግዚአብሔር ሆይ ጊዜ እንዲሆን፣ አይናችን የሚከፈትበት የአይን መከፈት ጊዜ እንዲሆን፣ አቤቱ ጌታ እግዚአብሔር ሆይ የኢየሱስ ክብር የሚያበራበት ጊዜ እንዲሆን፣ አስቀድመህ እንደተናገርከን ኢየሱስ ብቻ የሚታይበት እንዲሆን፣ በክብሩ overwhelmed ሆነን የምንሄድበት ጊዜ እንዲሆን፣ በክብሩ ሰክረን የምንወጣበት ጊዜ እንዲሆን በኢየሱስ ስም እለምናለሁ። ጌታ ሆይ አይኖቻችን እንዲከፈቱ፣ ጌታ እግዚአብሔር ሆይ አይኖቻችን እንዲከፈቱ፣ የመጥራቱ ተስፋ ምን እንዲሆን፣ ክብርህ ምን እንዲሆን እንድናይ፣ ጌታ እግዚአብሔር ሆይ ምን እንዲሆን እንድናይ፣ ኢየሱስ ክርስቶስ ማን እንደሆነ እንድናይ አይኖቻችን ይከፈቱ። ጌታ እግዚአብሔር ሆይ የውስጥ አይናችን እንዲበራ፣ ጌታ ሆይ ክብርህን ማየት እንዲሆን ጌታ ኢየሱስ ሆይ በኢየሱስ ስም እለምንሃለሁ። አቤቱ ጌታ እግዚአብሔር ሆይ somehow የሆነ encounter እንዲሆን ጌታ ሆይ አይናችን ተከፍቶ እንደ አዲስ ጌታ እግዚአብሔር ሆይ ታድሰን የምንወጣበት ጊዜ እንዲሆን እለምንሃለሁ። አቤቱ ጌታ እግዚአብሔር ሆይ ጎልማሳነትሽን እንደ ንስር ያድሳል ተብሎ እንደተጻፈ እርጅና ከላያችን ላይ የተገፈፈ ይሆን፣ ዝገት ከህዝብ ላይ የተነሳ ይሆን፣ አዚም ከህዝብ ላይ የተነሳ ይሆን። የተሃድሶ ጊዜ ይሁን ጌታ ሆይ እንደገና የልጅነታችን ወራት እንዲመለስ፣ እንደገና ጎልማሳነታችን እንዲመለስ፣ እንደገና ሲቃችን እንዲመለስ፣ እንደገና ደስታችን እንዲመለስ፣ እንደገና ዝማሬና አምልኮ እንዲሆን ጌታ እንደገና ጌታ ኢየሱስ ሆይ እንደ ልጅነታችን ወራት የምንቧርቅበት ጊዜ እንዲሆን፣ የመታደስ ጊዜ እንዲሆን፣ የመሰራት ጊዜ እንዲሆን እንለምናለን። ጌታ እግዚአብሔር ሆይ እነኚህን ቀናት ላንተ አሳልፈን እንሰጣለን። የምናገለግለውን ላንተ አሳልፈን እንሰጣለን። እኔን ባሪያህን በአምልኮ የሚያገለግሉትን በልዩ ልዩ አይነት ሁኔታ የሚያገለግሉትን ሁሉ ላንተ አሳልፈን እንሰጣለን። አቤቱ ጌታ ኢየሱስ ሆይ somehow ለሕዝብህ እንድትበራ ጸልያለሁ። እግዚአብሔር አምላክ ነው፣ ለእኛም በራልን ተብሎ ተጽፏል። ብራ በመካከላችን ጌታ፣ ኑ በእግዚአብሔር ብርሃን እንሄድ ተብሎ ተጽፏል። ብራልን በመካከላችን ጌታ፣ ለሕዝብህ እንደገና ብርሃን ይሆን። አቤቱ በፊት ለፊታችን እንደገና ብርሃን ይሆን። ይሄ ዓመት የብርሃን ዓመት ይሁን። በአዲስ ጌታ እግዚአብሔር ሆይ ያንተን ብርሃን የምናይበት ዓመት ይሁን። በብርሃንህ ብርሃን እናያለን ተብሎ እንደተጻፈ ጌታ እግዚአብሔር ሆይ የብርሃን ጊዜ ይሁን፣ enlightenment ይሁን፣ ተሐድሶ ይሁን፣ reformation ይሁን። ጌታ እግዚአብሔር ሆይ እንደገና ጌታ እግዚአብሔር ሆይ የምንታደስበት ጊዜ እንዲሆን እለምንሃለሁ። ሁሉ ለአንተ ክብር ይሁን። በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል፣ ኃይልን ታገኛላችሁ ተብሎ ተጽፏል። ጌታችን ሆይ የመዳን፣ የማረፍ፣ የመታደስ፣ የመሰራት ጊዜ እንዲሆን ጸልያለሁ። አንተ ስትናገር ለጸጸት ሳይሆን፣ አንተ ስትናገር ለ guilt ሳይሆን፣ አንተ ስትናገር ለተስፋ ነው። Because of your grace ጌታ እግዚአብሔር ሆይ የጸጋ ሁሉ አምላክ አቤቱ በጸጋህ ሕዝብህን እንድትደግፍ፣ በጸጋህ ጌታ እግዚአብሔር ሆይ yes እቆማለሁ እኖራለሁ የሚል ጌታ እግዚአብሔር ሆይ somehow ከጸጋህ ጋር እግዚአብሔር አምላካችን ሆይ ጥማት እንዲሰጠን በኢየሱስ ስም እለምናለሁ። ጊዜያችንን ባርክልን በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ የመጀመሪያውን ላሳያችሁ። የእግዚአብሔርን አጀንዳ ለመኖር በመጀመሪያ ደረጃ የእግዚአብሔርን አጀንዳ ማወቅ ያስፈልጋል። ከአጀንዳው ጋር እንዳንተላለፍ ማለት ነው። እግዚአብሔር ምን እያደረገ ነው? What is his program? ምን እየሰራ ነው የሚለውን እንደ ክርስቲያን ማወቅ በጣም ጥሩ ነው። በአዲስ ኪዳን እግዚአብሔር ምን እየሰራ ነው? በአዲስ ኪዳን እግዚአብሔር ምን እያደረገ ነው? አጀንዳው ምንድን ነው? የልቡ ጥማት ምንድን ነው? ይህንን ማየት በጣም ጥሩ ነው። እሱን ኖረነው እንድናልፍ ማለት ነው። አጀንዳውን አውቀን እሷን ኖረናት እንድናልፍ ማለት ነው። ጀግንነት ማለት ይሄ ስለሆነ ቅድም እንዳልነው ማለት ነው። Redefine እንዳደረግነው ማለት ነው። ጀግንነት ማለት ኖሮ መጨረስ ማለት አይደለም። ጀግንነት ማለት የተወሰነ እድሜ ኖሮ መሞት አይደለም። ጀግንነት ማለት የእግዚአብሔርን ሐሳብ ኖሮ ማለፍ ነው። መጽሐፍ ቅዱስ እንደሚነግረን ዳዊት በራሱ ዘመን የማንን ሐሳብ?
በሉታ የእግዚአብሔርን ምን ሐሳብ ካገለገለ በኋላ አንቀላፋ። ዳዊት አንቀላፋ። ለምንድን ነው አንቀላፋ የተባለው ካላችሁ የእግዚአብሔርን ሐሳብ ዳዊት በራሱ ዘመን የእግዚአብሔርን አጀንዳ ምን እንደሆነ ለትውልዱ የእግዚአብሔርን አጀንዳ አገልግሎ ያለፈ ሰው ስለሆነ ማለት ነው። የእግዚአብሔርን አጀንዳ አውቋል። ከእግዚአብሔር አጀንዳ ጋር ተስማምቷል። እና ይሄ ነው። እና አጀንዳው ምንድን ነው? እሱን ላሳያችሁ ሞክራለሁ። ግን አጀንዳውን ለመኖር የጨከነ ልብ ይስጣችሁ እግዚአብሔር ወገኖቼ። ከእግዚአብሔር አጀንዳ ጋር የተስማማ፣ ከዓለም ጋር የተስማማ ሳይሆን፣ ከዘመኑ ክርስትና ጋር የተስማማ ሳይሆን፣ ዘመን ከማይሽረው ከእግዚአብሔር አጀንዳ ጋር የተስማማ፣ ከማይለዋወጠው ከእግዚአብሔር አጀንዳ ጋር የተስማማ፣ እንደ ፋሽን ከማይቀያየረው ጋር የተስማማ እግዚአብሔር ያርጋችሁ። In the final analysis ዋናው ነገር የሚያስፈልገን የእግዚአብሔርን አጀንዳ መኖር ስለሆነ ማለት ነው። እኔ ሰኔ ሲገባ አካባቢ፣ June አካባቢ አንድ የመጽሐፍ ቅዱስ ኮሌጅ ተማሪዎቻቸውን ሲያስመርቁ ጋበዙኝ ለምሩቃን የጌታ ቃል እንዳካፍል ማለት ነው። እና ያካፈልኩት ዘፍጥረት 5 ነበር። Just እንደ አዲስ ነው እግዚአብሔር ለልቤ የተናገረው። ኦሪት ዘፍጥረት ምዕራፍ 5 ያ ተመሳሳይ ነው። ጠቅላላ summary ው አንድ ነው። Summary ውን ልንገራችሁ። ምዕራፍ 5 actually የምዕራፍ 3 ግልባጭ ነው። ምዕራፍ 3 መጀመሪያ ትዝ ይላችሁ እንደሆነ እግዚአብሔር የሰው ልጅ ፈጠረው፣ በአምሳሉ ፈጠረው፣ አዳምና ሔዋንን ፈጠረ እና ትእዛዝን ሰጣቸው። Of course እሱ ጌታ ነው፣ አምላክ ነው። እና ከገነት ዛፍ ካለ በገነት ውስጥ ካለ ዛፍ ሁሉ ብሉ፣ ግን እንዳትበሉ ያላቸው አለ። ያችን በበላችሁ ጊዜ ምን ትሆናላችሁ ብሏቸው ነበር። ትዝ ካላችሁ ምን ሞትን ትሞታላችሁ አላቸው። Separation ማለት ነው ከእግዚአብሔር ጋር ሞትን ትሞታላችሁ አላቸው። ትዝ ይላችሁ እንደሆነ እባብ መጣና፣ ዲያብሎስ ማለት ነው። እባብ መጣና ከሴቲቱ ጋር ሲያወራ ሲነጋገር አትበሉም ወይ አላት። በገነት ካለው ዛፍ ሁሉ። አይ እንበላለን አለችው። ግን ማንበላት አለች ያቺ አለች። ከዛ ለምን ይመስልሻል አላት። እግዚአብሔር አለ አለችው። እግዚአብሔር አለ ከእሷ በበላችሁ ጊዜ ሞትን ትሞታላችሁ አለ። በኋላ ዲያብሎስ convince ያደረጋት በምንድን ነው? አይ ሞትን እንኳን ምን አትሆኑ ማለት፣ ሞትን አትሞቱ ማለት፣ ሞትን እግዚአብሔር ሞትን ትሞታላችሁ አለ። እባቡ መጣና ሞትን አትሞቱም አለ። ብቻ ማት ዝርዝር ነገር አለው። ምዕራፍ 5 እግዚአብሔር ያለው ሆነ ነው። እሱ አትሞቱም ብሎ ነበር። እግዚአብሔር ትሞታላችሁ ብሎ ነበር። እግዚአብሔር ያለው እንዴት እንደተፈጸመ ላሳያችሁ ብሎ ጸሐፊው እንደ ዘር ግንድ ሳይሆን የሚቆጥረው፣ እንደ ዘር ግንድ ሳይሆን ዘር የሚቆጥረው እየዘረዘረ እንዴት መሰላችሁ? ሄጄ እያነበብኩ ከማደክማችሁ ማለት ነው። ፎርሙላውን ላሳያችሁ። ፎርሙላውን ካገኛችሁት ይባክ። ፎርሙላ ምንድን ነው? እከሌ እከሌ እከሌን ከመውለዱ በፊት ይሄን ያህል ዓመት ኖረ። እከሌን ከወለደ በኋላ ደግሞ ይሄን ያህል ዓመት ኖረና በድምሩ ይሄን ያህል ዓመት ኖረ ሞተም ነው። በቃ ይሄ ነው ፎርሙላው። አዝማቹ ሞተም ነው። ይሄ ነው ፎርሙላ። ለምሳሌ ከአዳም ነው የሚጀምረው። አዳም ሴትን ከመውለዱ በፊት ይሄን ያህል ዓመት ኖረና ከዛ ሴትን actually እንዲሁ literally እንተርጉመው ከተባለ ሴትን ልጁን ደግሞ ይሄን ያህል ዓመት ቀረጸውና father አረገውና ልክ በመልኩ ቁርጥ አረገውና በድምሩ ይሄን ያህል ዓመት ኖሮ ሞተ። ከዛ የሚቀጥለውን ሰው ያነሳል። እከሌም እከሌን ከመውለዱ በፊት ይሄን ያህል ዓመት ኖረና ከዛ እከሌን ወልዶ ይሄን ያህል ዓመት father አረገውና እሱም እንዳየው እንደተቀረጸበት ቀረጸውና ሞተም ነው። እከሌም እከሌን ከመውለዱ በፊት ይሄን ያህል ዓመት ኖረ፣ ከወለደ በኋላ ይሄን ያህል ዓመት ኖረና በድምሩ ይሄን ያህል ዓመት ኖረ ሞተም። እከሌም ሁሉ ሁሉ እንዳየው እንደተቀረጸው ነው የሚኖረው። እከሌም በተቀረጸበት ሁኔታ ኖረና እሱም ደግሞ በተቀረጸበት ሁኔታ ቀረጸና ከመቅረጹ በፊት ይሄን ያህል ዓመት ኖሮ ከቀረጸ በኋላ ይሄን ያህል ዓመት ኖሮ ሞተ። ከዛ ደግሞ እከሌ ልክ እንደተቀረጸው እሱ ደግሞ እንትናን እስከ መውለዱ በፊት ይሄን ያህል ዓመት ኖረና ይሄን ያህል ዓመት ደግሞ እንትናን ቀረጸና ሁሉ እንደተቀረጸው እየኖረ ሞተ። እንትና እንደዚህ አኗኗሩ boring ነው ለማንበብ ራሱ። አኗኗሩም ያው አጨራረሱም ያው ነው። ተወለደ፣ ኖረ፣ ሞተ። ተወለደ፣ ኖረ፣ አሳደገ፣ ሞተ። ተወለደ፣ ኖረ፣ አሳደገ፣ ሞተ። ከዛ ያሬድ ደግሞ ይመጣል። ያሬድ ደግሞ ያሬድም ሄኖክን ከመውለዱ በፊት ይሄን ያህል ዓመት ኖረና ከዛ ሄኖክን ደግሞ ወለደና በአጠቃላይ ይሄንን ያህል ዓመት ኖረና ሞተም ይላል። ተወለደ ሞተም፣ ተወለደ ሞተም ይልና እያነበባችሁ ስትመጡ suffocated ትሆናላችሁ።
እንዲሁ unique የለም፣ እንዲሁ exception የለም። የ exception ያለሽ ነው ጩኸቱ። እንዲው የለም፣ እንዲያው አንድ እንኳን ፎርሙላ የሚጥስ የለም ምናምን ስትሉ ይመጣላችኋል፣ ሊያሳርፋችሁ አንድ ሰውዬ ማለት ነው። ልክ እንደ ኦክሲጅን ነው። ልክ breath አጥሯችሁ ቆይታችሁ አዲስ ትንፋሽ ያስተነፍሳችኋል። ስሙ ሄኖክ ይባላል። ሄኖክ ይመጣል በመካከል። ሄኖክን ያመጣውና ሄኖክ የያሬድ ልጅ ነው። የወለደው ልጅ ራሱ ረጅም ነው የኖረው፣ ማቱሳላ ይባላል። ማቱሳላን ከመውለዱ በፊት ይሄን ያህል ዓመት ኖረና ማቱሳላንም ወልዶ ይሄን ያህል ዓመት ኖረና ሞተም ይላል ብላችሁ ስትጠብቁ፣ አይ፣ ሄኖክ እግዚአብሔር ወሰደው ይላል። By the way, this is so interesting። እግዚአብሔር ምን አደረገው ይላል? ወሰደው ይላል። ሁለት ሰው ነው የተወሰደው ሳይሞት በብሉይ ኪዳን የምናውቀው የተጻፈ፣ ማንና ማን? ሄኖክና ኤልያስ። እና ወሰደው ይላል። ለምን እንደሆነ ምክንያቱን ሲናገር ለምንድን ነው እግዚአብሔር የወሰደው ካላችሁ አካሄዱን፣ he just decided፣ አካሄዱን ከማን ጋር? ከእግዚአብሔር ጋር። ሁለት ጊዜ ነው የሚናገረው። አካሄዱን ከእግዚአብሔር ጋር ስላደረገ ያርግላችሁ እግዚአብሔር። እግዚአብሔር ወስዶታል ይላል። እግዚአብሔር አጀንዳው በአካባቢው ሳይሆን የተቀረጸው ሄኖክ፣ በአባት በቅድመ አያት በምናምን ሳይሆን የተቀረጸው ሄኖክ፣ አካባቢው ሳይሆን የቀረጸው ሄኖክ፣ የአካባቢውን አጀንዳ ሳይሆን የኖረው ሄኖክ የማንን አጀንዳ? የእግዚአብሔርን አጀንዳ ኖረና እግዚአብሔር ምን አደረገው? ወሰደው። እግዚአብሔር እሷን ያርግላችሁ። ስለዚህ እንድናውቀው ምንድነው ሐሳቡ? ምንድነው አጀንዳው? ምንድነው purpose ኡ? ምንድነው እግዚአብሔር እያደረገ ያለው? Back ሁለተኛ ቆሮንቶስ ምዕራፍ 2 ወገኖቼ፣ ቁጥር 14 ጀምሮ ቅድም እንዳልኩት እስከ ምዕራፍ 7 ቁጥር 4 ድረስ is a reflection። ጳውሎስ reflect ያደርጋል፣ ያመልካል፣ ያመሰግናል እግዚአብሔር። ምክንያቱም ያው ከቆሮንቶስ ቤተክርስቲያን ጋር የነበረውን የተሻከረ ግንኙነት ታውቃላችሁ። አንደኛ ቆሮንቶስም ላይ የሻከረ ነው። ሁለተኛ ቆሮንቶስ ላይ ስትመጡ ደግሞ በጣም የሻከረ ነው። በመካከል ጎብኝቷቸው ነበረ። ጉብኝቱ በጣም ያመረረ አይነት ጉብኝት ነው። አንዳንዶቹ በሱ ላይ አምፀዋል። አገልግሎቱ challenge ገጥሞታል። ብዙ ጥቃቅን ነገሮች ገጥሞታል በቆሮንቶስ፣ ጥቃቅን ትግሎች ገጥሞታል በቆሮንቶስ። እና ከዛ ደግሞ በጣም የሚያሳምም ደብዳቤ ጽፎላቸዋል። Painful የሆነ ደብዳቤ እንደገና ጽፎላቸዋል። የለንም እሱ ግን somehow በአንደኛ ቆሮንቶስ እና በሁለተኛ ቆሮንቶስ መሃል somehow painful የሆነ ደግሞ ደብዳቤ ጽፎላቸዋል። በጣም sorrowful ነው። በጣም ቆንጣጭ ነው። በጣም ኃይለኛ ደብዳቤ ነው። እና እሱን ደብዳቤ አስይዞ ነው ቲቶን ልኮት ነበረ። ቲቶ ነው ይዞት የሄደው። ቲቶ ደብዳቤውን ካደረሰ በኋላ ደግሞ ለኢየሩሳሌም ቅዱሳን ገንዘብ ይሰበሰብ ስለነበረ ገንዘቡንም ሰብስቦ እንዲመጣ የላከው ቲቶን ነው። ከገንዘቡ በላይ ግን ጳውሎስ ያሳሰበው፣ ከገንዘቡ በላይ ያሳሰበው የላከው ደብዳቤ በጣም painful ስለሆነ እንደገና ይበልጥ አሳዝኛቸዋለሁ ወይስ እንዲው ለንስሐ አብቅቷቸው ይሆን የሚል ጭንቀት ነበረው። ጭንቀቱን ማግኘት ከፈለጋችሁ ቁጥር 12 ላይ አለላችሁ። ምዕራፍ 2 ቁጥር 12 ላይ ስለ ክርስቶስ ወንጌል ወደ ጢሮአዳ በመጣሁ ጊዜ ይላል፣ ለጌታ ስራ በር ምንም ቢከፈትልኝ፣ በር ተከፍቶለት ለአገልግሎት፣ ቲቶን ወንድሜን ስላላገኘሁት መንፈሴ ረፍት አልነበረውም ይላል። ቁጭ ብሎ ይጠብቅ ነበር። እሱ መንፈሴ አላረፈም እሱን እስካገኘው ድረስ። ምክንያቱም የነበረው ችግር፣ የነበረው ከነሱ ጋር የነበረው tension ምን አድርጓቸው ይሆን የሚል ጭንቀት ነበረበት። በጭንቀት መሃል ነው። እኔ ጳውሎስን የማስበው እንዴት ነው? በጭንቀቱ መሃል he just refocus ያደርጋል። ከጥቃቅን ነገር ይወጣና፣ ቆሮንቶስ ጋር ከገጠመው ትግል ይወጣና refocus ያደርግና ወደ እግዚአብሔር አጀንዳ refocus ያደረገበት ነው። ምዕራፍ 2 ቁጥር 14 እስከ ምዕራፍ 7 ቁጥር 4 ድረስ is a refocus። ትግል ገጥሞታል፣ ችግር ገጥሞታል፣ አካባቢ ውስጥ problem አለ። ግን he just decides, no, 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 I will refocus የእግዚአብሔር አጀንዳ ጋር refocus፣ የእግዚአብሔር አጀንዳ ላይ refocus አደርጋለሁ የሚል ነው። In fact ስለ ቲቶ ቁጥር 12 ላይ ያነሳና ምዕራፍ 2 ከዛ እንደውም ትዝ ብሎት የሚመለሰው ከ refocus በኋላ ማለት ነው። ከ refocus በኋላ ትዝ ብሎት የሚመለሰው ምዕራፍ 7 ቁጥር 5 ላይ ነው። መቄዶንያ ቲቶ የሚለውን ይተወውና ስለ አጀንዳ ሲያወራ ይቆይና ምዕራፍ 7 ቁጥር 5 ላይ ወደ መቄዶንያ በመጣን ጊዜ በሁሉ ነገር መከራን ተቀበልን እንጂ ስጋችን ረፍት አልነበረውም። በውጭ ጠብ ነበረ እንደዚህ እንደዚህ እና ከዛ ነገር ግን ሐዘንተኞችን የሚያጽናና አምላክ በቲቶ መምጣት አጽናናን ይላል። ቲቶን የምታገኙት በኋላ ቆይቶ ነው። ለምን በመሃል የት ነበር ካላችሁ ጭልጥ ብሎ ነበር ጳውሎስ። አንዳንድ የመጽሐፍ ቅዱስ አዋቂዎች እንደውም digression ይሉታል። ከዋናው ከዚህ ሲናገር ከነበረ ወጥቶ ጭልጥ ብሎ ነበር። ጭልጥ ያለው ግን ዝም ብሎ degrade ለማድረግ ሞክሮ ሳይሆን፣ ዝም ብሎ ሐሳብ የተለየ ኖሮት ሳይሆን፣ በጥቃቅኑ ችግር ተውጦ እንዳይቀር ጥቃቅኑን ችግር ቁጭ ያደረገውና focus ምኑ ላይ? አጀንዳው ላይ፣ የእግዚአብሔር አጀንዳ ላይ focus ያደርጋል። ይሄ ነው context ኡ ለማለት ነው፣ ለማሳየት ያህል። ምንድን ነው የእግዚአብሔር አጀንዳ? በእነኚህ ምዕራፎች ውስጥ አንድ ነው። ሚሊዮን አጀንዳ የለውም እግዚአብሔር፣ አንድ ነው። ምንድን ነው አጀንዳው? What is it doing? እግዚአብሔር ምን እያደረገ ነው ወገኖች? እንዲህችን ብቻ ዛሬ ማታ አይተን ብንሄድ ማለት ነገር እያደረገ ነው። Of course እስትንፋስ እየሰጠን ነው። ፀሐይ እያወጣ ነው፣ እያገባ ነው። ከዋክብት እንዲያበሩ እያደረገ ነው። እኛን እየጠበቀ ነው፣ እየተንከባከበ ነው። እያበላ ነው፣ እያጠጣ ነው። አገር እየጠበቀ ነው። ከተማን ይጠብቃል ይላል መጽሐፍ ቅዱስ። ከተማ እየጠበቀ ነው። ማለት ነገር ግን ከነኚህ ሁሉ major ፕሮግራሙ፣ major አጀንዳው እግዚአብሔር ይሄንን እያደረገ ነው ተብሎ የማይነግረን፣ CNN የማይዘግበው፣ ቢቢሲ የማይዘግበው ይሄ ነው የሚባለው ዋናው የሰማይ አጀንዳ ምን? ምዕራፍ 2 ቁጥር 14 ላይ አለ። ከዛ በኋላ እስከ ምዕራፍ 7 ድረስም በጣም ይቀጥላል። ግን 14 ላይ ያለውን ላንብብ። ነገር ግን ይላል። Okay፣ እግዚአብሔር እሱን ቢያደርግልን አሁን እኛም ራሱ ጥቃቅን ማአት ነገር አለ በዙሪያችን ምናምን ምናምን ምናምን። ነገር ግን okay, I will refocus ማ ላይ? የእግዚአብሔር አጀንዳ ላይ። በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን ለአምላክ ምስጋና ይሁን። ነገር ግን ሁልጊዜ በክርስቶስ፣ እንደዚህ ነው ቃሉ፣ ሁልጊዜ በክርስቶስ ድል መንሳት ለሚያዞረን ለአምላክ ምስጋና ይሁን። በጣም ብዙ ጥቃቅን ችግሮች አሉ፣ ግን አንድ threatened ያልሆነ አጀንዳ አለ። አንድ ማንም ሊያስቆመው የማይችል አጀንዳ አለ። አንድ እግዚአብሔር እያደረገ ያለው አጀንዳ አለ። ምን? በክርስቶስ ድል መንሳት ለሚያዞረን ለሱ ምስጋና ይሁን። ምንድነው የእግዚአብሔር የሰማይ የምድር አጀንዳ? አሁን የክርስቶስን ክብር መግለጥ፣ የክርስቶስን ክብር ማሳየት፣ የክርስቶስን ድልነሽነት ለዓለም ሁሉ መግለጥ። ምንድነው የእግዚአብሔር አጀንዳ? የክርስቶስ ድል መንሳት። ማን ነው የእግዚአብሔር አጀንዳ? ኢየሱስ ክርስቶስ። በሰማይና በምድር እግዚአብሔር ሊያደርገው ጨክኖ የወጣው ዋና ነገር ከጧት እስከ ማታ ምንድን ነው? የኢየሱስን ድልነሽነት፣ የኢየሱስን ድል፣ የኢየሱስን ክብር ማሳየት መግለጥ ነው አጀንዳው። Now እዚህ ላይ ያዙልኝ፣ ከየት እንዳገኘሁት ላሳያችሁ። ምን ይላል ጳውሎስ? ቆሮንቶስ problem አለ፣ yeah፣ ቲቶ አልተመለሰም፣ yeah፣ መንፈሴ አዝኗል በጣም አለ። እሺ፣ ነገር ግን እሺ ለአምላክ ምስጋና ይሁን። ምን ስታስብ ነው ለአምላክ ምስጋና ይሁን? አጀንዳው እየተፈጸመ ስለሆነ። ምንድነው አጀንዳው? ሁልጊዜ በክርስቶስ ድል መንሳት፣ በየስፍራው ሁሉ በክርስቶስ ድል መንሳት እያዞረን ስለሆነ። What is he saying? ጳውሎስ ይህንን ያመጣው የሚያወራው ይሄ ስለ ድል መንሳት ዙረት ነው።
የድል መንሳት ዙረት፣ የድል መንሳት ዙረት በሉ እስቲ፣ በሉታ በደንብ። Victory procession ነው። የድል ነሺ ዙረት የሚለው ሰልፍ ነው። ከሰልፍ ነው ያገኘው ጳውሎስ ይሄንን የድል ነሺ ሰልፍ። እና ሁለተኛ ቆሮንቶስ ለአምላክ ምስጋና ይሁን የሚለው ሰልፍ አስቦ ነው ጳውሎስ። የድል ነሺ ሰልፍ። ይሄን ለሚያነብ ሰው ጳውሎስ ምን እያሰበ እንደሆነ ግልጽ ነው። ለሮማውያን ለግሪካውያን ይሄ ግልጽ ነው። ያን ጊዜ በነበረው ዓለም፣ በ Greco Roman ዓለም በምንለው ማለት ነው። የ Roman Empire፣ የሮም መንግስት ስለነበረ የሮም መንግስት ነው ዓለምን የሚያስተዳድረው። ሮማውያን ግሪካውያንም በዚህ የታወቁ ናቸው። አንዳንድ ጊዜ አለፍ አለፍ እያለ በየከተሞቻቸው የድል ነሺ ሰልፍ ይካሄዳል። ማርሽ ማለት ነው። የድል ነሺ ሰልፍ ይካሄዳል። የድል ነሺ ሰልፍ ለዝም ብሎ አይነት ሰው አይደለም የሚካሄደው። የድል ነሺ ሰልፍ ጦርነት ላይ ለተሳተፈ ሰው ሁሉ አይደለም የሚካሄደው። የድል ነሺ ሰልፍ ለወሳኝ ሰው፣ ወሳኝ ለሆነ የጦር መሪ፣ ወሳኝ ድል የተቀዳጀ የጦር መሪ ድል አድርጎ ሲገባ የሚደረግ ስነ ስርዓት ነው ይሄ። ያን ጊዜ እንደምታውቁት በውድ የሚገዛው በውድ ይገዛል፣ በግድ የሚገዙት ከተሞች በግድ ይገዛሉ። እና አንዳንድ ከተሞች ከሮም ግዛት ለማመፅ ሲሞክሩ ወይ አልገዛ ሲሉ ወሳኝ ጦርነትን የሚያካሂድ የጦር መሪ ከጦር ሰራዊት ጋር ይሄድና ጦርነት አካሄዶ ብዙ ብዙ የጠላት ጦር ገሎ ብዙ ማርኮ፣ ይሄ ብቻ ሳይሆን ብዙ መግደልና መማረክ ብቻ ሳይሆን ያችን ግዛት ያችን ከተማ ማርኮ እንዳለ ለሮም እገዛለሁ አስብሎ ከዛሬ ጀምሮ እኔ የሮም ነኝ አስብሎ ገዝቶ በሚመለስበት ጊዜ decisive የሆነ ወሳኝ የሆነ ድል ተቀዳጅቶ ሲገባ ወደ ከተማ በጣም ትልቅ ስነ ስርዓት ይካሄዳል። በዓመት ብዙ ጊዜ ትልቅ ስነ ስርዓት ይካሄዳል። የድል ነሺ ሰልፍ የሚባል ይወጣል። የድል ነሺ ዙረት የሚባል ይዞራል። ተመልከቱ ወንድሞች እናቶቼ፣ በጣም ብዙ ጊዜ ጳውሎስ ሩጫ ሜዳ ላይ ሲሄድ ስለ ሩጫ እንደዚህ አይነት ቦታ ላይ ሲሄድ ኮፒ አርጎ አይቶ ከእግዚአብሔር አሰራር ጋር ያስተሳስረዋል። የሲአይ እና ምንድን ነው የሚሆነው? ያን ቀን በሚገባበት ጊዜ፣ በነገራችን ላይ ያን ቀን በ calendar ም ዝግ ነው፣ ሌላ ስራ የለም። ከተማይቱ ያን ቀን celebrate የምታደርገው ያንን ድል ነሺ ነው። ድል ነስቶ የገባው እሱ ብቻ ነው የሚከበረው የዛን ቀን። እና ከተሞቹ ሌላ ስራ የላቸውም። ህዝብ ሁሉ ወደ አደባባይ ይወጣል። ግራና ቀኝ ህዝብ ይሰለፋል። የከተማይቱ ጎዳናዎች በሙሉ ለሱ ክፍት ይደረጋሉ። አንዳንድ ጊዜ እንደውም ቤተ መቅደሶች ሁሉ ይከፈቱና የአሕዛብ ቤተ መቅደሶች፣ ቤተ ጣዖታት ሁሉ ይከፈቱና ዕጣን ሁሉ ይታጠንለታል። እና በፊት ለፊት ሆኖ ይመራና እሱ በሰረገላ ላይ ሆኖ ይመራና ከዛ ደግሞ ማርኮ ይዟቸው የመጡ ምርኮኞች ይታሰሩና ከኋላ የእሱ ጀብዱ እየተነገረ ቄሳሩ በአደባባይ ቆሞ እየተመለከተ፣ ቄሳሩም አለ ይመለከታል። ያ ሰው የዛን ቀን የሚከበረው ያ ወሳኝ ሰውዬ ነው። ያ ወሳኝ ሰው፣ ወሳኝ ድል አድርጎ የገባው ሰው የድል ነሺ ዙረት ይዞራል እና ቀኑን ሙሉ ሲዞር ይውላል። በፊት ለፊቱ ያለው የሚያጅበው፣ በኋላ ያለው የሚያጅበው፣ በግራና በቀኝ የሚያጅበው ሁሉ አንድ ነገር ነው የሚናገረው። ክብር ለዚህ ይሁን፣ ክብር ድል ነስቶ ለመጣው ይሁን፣ አክብሩት ይህንን ድል ነስቶ የመጣው እሱ ነው ድል የነሳው፣ እሱ ነው እንትናን ያስገዛው፣ እሱ ነው እንትን የማረከው፣ እሱ ነው ይህን ያህል ሰው የገደለው፣ እሱ ነው ይህን ያህል ሰው የማረከው፣ እሱ ነው የሚከበረው። የድል ነሺ ዙረት ያዞሩታል ማለት ነው። ጳውሎስ ቁጭ ብሎ ሲያይ አሃ እግዚአብሔር ቄሳር ሳይሆን አሁን በሰማይ ዙፋኑ ላይ ቁጭ ያለው እግዚአብሔር አንድ ነገር አይደል እንዴ እያደረገ ያለው ነው። እኛ አልገባንም እንጂ ስላልተዘገበ የእኛም አይን አልዘግበው አለ እንጂ አላየው አለ እንጂ ዓለም ስላላወራችሁ አላወራ። እግዚአብሔር አሁን በሰማይ በምድር ምን እያረገ ነው ይላል። ድል ነስቶ የገባ አንድ ጀግና አለው። ወሳኝ ጦርነት ተዋግቶ የገባ አንድ ጀግና አለው። ስሙ ማን ይባላል? ኢየሱስ ክርስቶስ። እና ምን እያረገው ነው ይላል። አሁን እግዚአብሔር ኢየሱስን ምን እያረገው ነው ይላል። የድል መንሳት procession፣ የድል መንሳት፣ የድል ነሺ ሰልፍ እያዞረው ነው ይላል። አሳያችኋለሁ። እግዚአብሔር ምን እያደረገ ነው? ልጁን፣ ድል ነስቶ የገባውን ልጁን እያዞረው ነው ይላል። የት ከተማ? በየስፍራው ሁሉ። አቤት ዛሬ አይናችን ይክፈተው እግዚአብሔር። የት ከተማ? በየስፍራው ሁሉ። መቼ መቼ? ሁል ጊዜ። ያን ቀን አንድ ቀን ተመርጦለት ነው። የሮም ጀግና አንድ ቀን ተመርጦለት ነው። የእግዚአብሔር ጀግና አንድ ቀን አይመረጥለትም። መቼ መቼ? ሁል ጊዜ። የት የት ቦታ? በሮም ከተማ ሳይሆን፣ በቆሮንቶስ ከተማ ብቻ ሳይሆን፣ በዊኒፔግ ከተማ ብቻ ሳይሆን፣ በዓለም ዙሪያ ሁሉ፣ በየስፍራው ሁሉ፣ ሁል ጊዜ ድል በመንሳቱ ለሚያዞረን ለአምላክ ምስጋና ይሁን። Okay። እንደው ከእግዚአብሔር አጀንዳ ጋር የሚሮጥ ሰው እግዚአብሔር ያርጋችሁ። ምን እያደረገ ነው እግዚአብሔር? በክርስቶስ የድል ነሺ ዙረት ድል ነስቶ የገባውን ልጁን ክርስቶስን በየስፍራው ሁሉ እያዞረ እያሳየው ነው። ምን እያደረገ ነው? በየስፍራው ሁሉ ድል ነስቶ የገባውን ልጁን እያሳየ ነው። በጠዋት በማታ የእግዚአብሔር አጀንዳ ምንድን ነው? የልጁን ድል ማሳየት፣ የልጁን ውበት ማሳየት፣ የልጁን ክብር ማሳየት፣ የልጁን ድል ነሽነት ማሳየት። አሸንፎ የገባ ጀግና እያ That's why the gospel is good news. ወንጌልን ወንጌል ያደረገው እየተታኮሰ መሆኑ አይደለም። ወንጌልን ወንጌል ያደረገው ጦርነቱን already አካሄዶ የዛሬ 2000 ዓመት በቀራንዮ መስቀል ላይ ኢየሱስ ክርስቶስ ወሳኙን ጦርነት አካሄዶ ድል አርጎ ገብቷል። ኢየሱስ ክርስቶስ። Relax አድርገን የምንኖረው ለምንድን ነው? ወንጌል የምንሰብከው ለምንድን ነው? ወንጌል የምስራች የተባለው ለምንድን ነው? የምስራች ማለት እኮ እየተታኮሰ እያለ እኮ የምስራች አታወራም። እየተታኮሰ ላለ ሰራዊት የምስራች አታወራም። ሪፖርት ነው የምትናገረው። ጦርነቱ ያለበትን ሪፖርት እንንገራችሁ ነው። ወንጌል ሪፖርት አይደለም። ወንጌል የሆነ የ progress report አይደለም። ወንጌል ያልተፈጸመ ስራ progress እየተናገረን አይደለም። ወንጌል already በክርስቶስ ኢየሱስ የመስቀል ስራ ላይ የተከናወነውን ድል ነሽነቱን ማወጅ ነው። Good news ነው። The gospel good news ነው። ለምን? ኢየሱስ፣ ወገኖቼ፣ ኢየሱስ ክርስቶስ፣ ይሄ ደህንነት ትምህርት ምናምን ከዘለላችሁ ብላችሁ ከዘለላችሁትም ዝለሉት። ለእኔ ሁልጊዜ የደህንነት ትምህርት ነው። ኢየሱስ ክርስቶስ ተዋግቶ አሸንፎ ድል ነስቶ ገብቷል። Okay። ጦርነቱ ተካሂዷል። Yes። የት? ቀራንዮ መስቀል ላይ። Okay። ምን ሆነ? ቀራንዮ መስቀል ላይ አሸነፈ ኢየሱስ። በሞቱና በትንሣኤው ኃይላትን ሁሉ ድል ነሳ። በተረጋገጠ ድል ነው እንጂ የምንኖረው እየተዋጉ ባሉ ኃይላት chance እየጠበቅን አይደለም። እኛ chance እየተጠባበቅን ሳይሆን already አሸንፎ የገባ ጌታ እያከበርን ነው፣ እያመለክን ነው፣ ይገባሃል እያልነው ነው። ለምን ካላችሁ ኢየሱስ ክርስቶስ already ተዋግቶ፣ already ተዋግቶ፣ already ተዋግቶ አሸንፎ። ወንጌል 2000 years ሙሉ ኢየሱስ ሞቶ ከተነሳ በኋላ 2000 years፣ 2000 ዓመት እግዚአብሔር አምላክ ምን እያረገ ነው? 2000 ዓመት ልጁን ኢየሱስ ክርስቶስን፣ ድል አድራጊውን ልጁን ኢየሱስ ክርስቶስን እያዞረ እያሳየው ነው። የት የት ቦታ? በየስፍራው ሁሉ። መቼ መቼ? ሁል ጊዜ ድል ነስቶ የገባውን ልጁን የድል ነሺ ዙረት እያዞረ ነው። What is the greatest agenda አሁን እግዚአብሔር fulfill እያደረገ ያለው? ድል ነስቶ የገባውን ልጁን በየስፍራው ሁሉ እያዞረ ነው። Attention ኑ ማን ላይ ነው ያለው? አሁን ድል ነስቶ የገባው ልጁ ላይ። ምን እየሰራ ነው? ፕሮግራሙ ምንድን ነው? ድል ነስቶ የገባውን ልጁን እያዞረ ነው። ልጁ ድል ነስቶ ገብቷል እንዴ? Yes፣ ወንጌል ማለት ያ ነው። ልጁ ኢየሱስ ክርስቶስ በሞቱና በትንሣኤው already ድል ነስቷል። ይህን እናንተ አትሰበኩም፣ ግን ቆላስይስ ምዕራፍ 2 ላይ እስቲ ሂዱ ቀስ ብላችሁ። አልቋል እኮ አሁን እኮ እኛ ባለቀ ጦርነቱ እኮ ተካሂዶ አልቋል። የኔ እህት፣ ጦርነቱ እኮ ተካሂዶ አልቋል። የኔ ወንድም፣ already አልቋል፣ አልቋል። ያ ስልጣን ሁሉ የማን ሆኗል? ተናገሯ። ስልጣን ሁሉ የማን ነው አሁን? ክርስቶስ ከሞተና ከተነሳ በኋላ ጌታ ኢየሱስ ማቴዎስ 28 ላይ ምን አለ? ስልጣን ሁሉ በሰማይና በምድር የማን ነው? የክርስቶስ። Okay። ስልጣን የማን ነበር ድሮ? Well፣ እንደምታውቁት የሰው ልጅ የተሰጠውን ስልጣን፣ የእግዚአብሔርን ጌትነት፣ under የእግዚአብሔር ጌትነት ሆኖ ማስተዳደርን በፈቃዳችን ማለት ነው። በፈቃዳችን የሾምነው ባለስልጣን ነበር። በፈቃዳችን። ዘፍጥረት ምዕራፍ 3 ላይ፣ ስንቱን አውርቼ ስንቱን ልተወው? ዘፍጥረት ምዕራፍ 3 ላይ apple የተሰረቀ የሚመስላቸው ሰዎች አሉ። የዘፍጥረት 3 ኃጢአት apple መሰረቅ አይደለም፣ ፍሬ መሰረቅ አይደለም። የሰው ልጅ ፍሬ አይደለም የሰረቀው፣ የሰው ልጅ ክብር ነው የሰረቀው። ሁሉ ኃጢአትን ሰርተዋልና ፍራፍሬም ጎድሏቸዋል አይልም። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ምን ክብር ጎድሏቸዋል። የእግዚአብሔር ክብር ምን ማለት ነው? ገዥነቱን ጌትነቱን ነው አሳልፎ የሰጡት። የእግዚአብሔርን ክብር ነው rob ያደረገው የሰው ልጅ። የእግዚአብሔርን ክብር ለዲያብሎስ ሰጠው በፈቃዱ ማለት ነው። ዲያብሎስ አርግ ያለውን አረገ። ለእግዚአብሔር መታዘዝን ትቶ የእግዚአብሔርን ስልጣን ጥሶ ስልጣንን በፈቃደኝነት አስገባን ማለት ነው። ባለስልጣን አስገባን። ኃጢአት ባለስልጣናችን ሆነ። ሰው የኃጢአት ባሪያ ሆነ። ጌታ ኢየሱስ እንዳስተማረው ሰው ኃጢአትን የሚያደርግበት ምክንያት የኃጢአት ባሪያ ስለሆነ ነው። ኃጢአት ጌታው ሆኗል። ዲያብሎስም ጌታው ሆኗል። በነገራችን ላይ አልሰማችሁ ከሆነ በዲያብሎስ ስልጣን ስር ነበርን። ሁላችን ማለት ነው። አዎ፣ ሁላችን በዲያብሎስ ስልጣን ስር። በምን ምክንያት? በፈቃዳችን ስለሰጠ ነው። እርሱ ይላል ቆላስይስ ምዕራፍ 1 ላይ፣ እርሱ ከጨለማው ስልጣን በሉታ። በስማም፣ ዛሬ ላለቃችሁ ነው ማለት ነው። ምን ይሻላችኋል? እርሱ ከጨለማው ምን ጌታን የተቀበለ ሰው ሃይማኖት አይደለም የቀየረው፣ ባለስልጣን ነው የቀየረው። ድርጅት አይደለም የቀየረው። ምንድን ነው የቀየረው? ባለስልጣን። ማን ነበር ባለስልጣናችን? ዲያብሎስ። ሳይነግረን ቀጥ አርጎ ወደ ሆነ destination እየወሰደን ነበር። ቀጥ አርጎ። እኔንም ማለት ነው ካልከኝ፣ ሰው ሁሉ ክርስቶስን ካልተቀበለና ካልዳነ በማን ቁጥጥር ስር ነው? በዲያብሎስ። እንደገና ኤፌሶን ምዕራፍ 2፣ በአየር ላይ ስልጣን ባለው አለቃ ፈቃድ ትመላለሱ ነበር። ከዚህ በላይ ምን እንዴት አድርጌ ልንገራችሁ? ሰው ጌታ ኢየሱስ ከሌለው በማን አለቅነት ስልጣን ስር ነው? በዲያብሎስ። በእርሱ በአየር ላይ ስልጣን ባለው አለቃ ጌታችሁ ሆኖ ትመላለሱ ነበር የሚለውን እኔ ትሽከረከሩ ነበር ነው። ያሽከረክራችሁ ነበር፣ ሳይነግረን ያሽከረክረን ነበር። ጠላታችን ዲያብሎስ በላያችን ላይ ነግሶ ማለት ነው። እኔንም ጠቅላላችንን። እኔ እኮ ጥርት ያልኩ እንትን ነበርኩ ካልከኝ፣ እኔ ወንድም፣ ጥርት ያለ የሚባል ነገር የለውም እግዚአብሔር። ጥርት ያደረገን ኢየሱስ ክርስቶስ ነው እንጂ ከዛ በፊት ጥርት ያለ ነገር ምንም አይሁድን፣ የአይሁድን መሪዎች፣ የአይሁድን አስተማሪዎች፣ ሕገ እግዚአብሔርን ተሸክመው የሚመላለሱትን እናንተ ከአባታችሁ ከዲያብሎስ ናችሁ ካለ እኔ እናንተማ እንዴት ከዲያብሎስ በዲያብሎስ ቁጥጥር ስር ሰብሮ ስላወጣን ነው እንጂ ባለስልጣን ነበረን። ማን ነው ባለስልጣናችን የነበረው? ዲያብሎስ፣ የጨለማው ስልጣን። አንዳንድ ሰዎች ከአጋንንት ስልጣን፣ የአጋንንት የዲያብሎስ ስልጣን ተሰብሮ ነፃ እንደወጡ የማያስቡ ክርስቲያኖች አሉ። ትኖሩ ይሆናል። እዚህም ኮራ ብለው የሚኖሩ ማለት ነው። ድሮም ደህና ነበርኩ አይነት style የሚኖሩ ማለት ነው።
በጣም የሚዘምር ሰው ሲያዩ ራሱ በጣም የሚዘምር ስለ ደህንነቱ በጣም የሚገርም፣ አይገርምም? ጌታ ኢየሱስ አዳነን፣ አይገርምም? 20 ዓመት ሙሉ የማይለምድ ሰውዬ ሲያገኙ ማለት ነው። 20 ዓመት ሙሉ አይገርምም አይገርምም ምናምን የሚል ሰው ሲያዩ እሱ እንኳን ይገባዋል ምናምን ብለው የሚታዘቡ ማለት ነው። እሱ እንኳን እንደው ለምንድን ነው ይሄ ሰውዬ በጣም እንደዚህ የሚሆነው ስትሏቸው እሱ እንኳን ሲያንስበት ነው። እሱ እኮ እሱን ተወው፣ እሱ ይዘምር፣ ኧረ እሱ እንደው ለዘላለም ያገልግለው እሱ ምና ይላል። እንዴት ምና እሱ እኮ አዳዳኑ ቀላል እንዳይመስል ምና ይላል። እሺ እሱ እኮ አጋንንት ነበረበት እና እግዚአብሔር ከአጋንንት እስራት በጣጥሶ ሲጸለይ በተአምር ጮሆ 50 ጋኔን ነው ከላዩ ላይ ተነስቶ የለቀቀ። Of course I understand በአጋንንት መያዝ የሚባል በሽታ አለ፣ ህመም አለ። And we cast the demon out. Possessed የሆኑ ሰዎች አሉ። ግን እኮ in another way ስታስቡት ወገኖች በአጋንንት ያልተያዘ ሰው እኮ አልነበረም። ጠቅላላችን በሱ ስልጣን ስር ተይዘን ነበር ይላል። ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ አስለቅቆን ነው እንጂ ተሟግቶ የአንዳንዶቻችን ጮሆ የአንዳንዶቻችን ሳይጮህ ስለለቀቀ ነው እንጂ ቀንበር ያልተሰበረለት እኮ የለም። በዲያብሎስ ስልጣንና ቀንበር ስር የነበርነውን ጣልቃ ገብቶ ሰብሮ ያወጣን አምላክ የተባረከ ይሁን። እየተገረማችሁ እንድትኖሩ አንደፋድፏችሁ ጮሆ መውጣት የለበትም። ወንድሞች እናቶቼ፣ በክብር ዝም ብሎ ሳንንፈራፈር ሳንንደፋደፍ ልብሳችንን ሳያስወልቀን የደረሰልን አምላክ፣ ጎዳና ላይ ሳንወጣ የደረሰልን አምላክ የተባረከ። We may እዛ እኮ end up ልናደርግ እንችል ነበር። ልብስ ማውለቁ ላይ እኮ end up ልናደርግ እንችል ነበር። It was a matter of time እኮ ለአንዳንዶቻችን። ጣልቃ የገባ ጌታ ቀንበራችንን ሰብሮ ከጨለማው ግዛት አላቆ። ለዛ ነው እኛ ወንድሞች እናቶቼ መዳናችንን መልመድ የለብንም። መዘመር መልመድ የለብንም። እንደ እብድ መሆን መልመድ የለብንም። ለምን? ከስራት የተፈታን ስለሆንን፣ ቀንበራችንን ሰብሮ ያወጣን ሰዎች ስለሆንን እግዚአብሔር የተመሰገነ ይሆን። በሱ ቁጥጥር ስር ነበርን፣ በፈቃዳችን ስለሰጠ ነው። ስለዚህ ወደ እግዚአብሔር ለመቅረብ የነበረብን ችግር ይሄ ነው። አንደኛ ኃጢአት አለ የሚገዛን፣ ኃጢአተኛ ነን፣ በደለኞች ነን፣ ጌታችን ሆነዋል ኃጢአት። ስለዚህ ወደ እግዚአብሔር ልንመጣ አንችልም፣ ልንቀርብ አንችልም። We're guilty፣ በእግዚአብሔር ፊት guilty ነን፣ ወንጀለኛ ነን። ፊቱን ልናየው አንችልም። አንድ በኃጢአት ምክንያት። ሁለተኛ በዲያብሎስ ቁጥጥር ስር ነው ያለነው፣ በስልጣኑ ስር ነው ያለነው። ስልጣኑ በላያችን ላይ ወደን የሾምነው ባለስልጣን አለን። መስቀሉ ላይ ምንድን ነው የተካሄደው ወገኖቼ? መስቀሉ ላይ እኮ ድራማ አይደለም የተሰራው። መስቀሉ ላይ እኮ አንድ አስደናቂ ነገር ሆኗል። ተመልከቱ፣ ቆላስይስ ምዕራፍ 2 ተመልከቱ፣ ላንብብላችሁ ወንድሞቼ እናቶቼ፣ ቁጥር 13 ላይ ተመልከቱ። ቁጥር 13 ላይ፣ ምዕራፍ 2 ቁጥር 13፣ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ቆይ ቆይ፣ pause, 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 pause። እዚህ ላይ ወደ እግዚአብሔር መግባት አንችልም ነበር። ፊቱን ልናየው አንችልም ነበር። ጎዳናችንን የዘጋ ኃጢአት የሚባል የተከመረ ዕዳ ነበረብን። የኃጢአት ደሞዝ ሞት ነው። ሲመዘገብብን የኖረ፣ በጻድቁ እግዚአብሔር ፊት እንዳንቀርብ ያረገ፣ ሲመዘገብብን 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 እንደ ዕዳ ሲጻፍብን የነበረው ዕዳችን መንገዳችንን ዘግቶ ነበር። ጌታ ኢየሱስ በመስቀል ላይ ሲሞት ምን ሆነ? እግዚአብሔር የሁላችንን በደል በእርሱ ላይ አኖረውና ኃጢአታችንን ደመሰሰውና በመስቀል ላይ ጠርቆ ከመንገድ ላይ ምን አድርጎታል? አስወገደው። አሁን መግባት እንችላለን። አሁን መሄድ እንችላለን። አሁን አባ አባት ማለት እንችላለን። አሁን መቅረብ እንችላለን። ለምን? ኃጢአትና በደልህን በመስቀል ላይ ጠርቆ ከመንገድ ምን አድርጎታል? አስወግዶታል። መንገዱን ነፃ አደረገው ጌታ ኢየሱስ።
አንዱ ባለስልጣናችን
ከመንገድ ተወገደ የሚለውን አንዳንድ ጊዜ ይቅርታ አድርጉልኝ፣ በቃ እናንተ የተከበረ ጉባኤ ናችሁ፣ ግን አልፎ አልፎ እንደዚህ ያደርጋሉ። እግዚአብሔር መንገድ በእኛና በእሱ መካከል መንገድ ዘግቶ የነበረውን ኃጢአት የሚባለውን በመስቀል ላይ ጠረቀውና ከመንገድ አስወግዶታል ይላል። ኃጢአታችሁ የተወገደላችሁ ስንቶች ናችሁ? አስወገደልን። እግዚአብሔር የተባረከ ይሁን። ይህ ብቻ ሳይሆን ዲያብሎስስ ያ ባለስልጣናችንስ፣ listen፣ እኛ እኮ ምንም the gospel is a good news, the gospel is a good news። ለምን ዲያብሎስስ ቁጥር 14 ላይ ተመልከቱ። የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው ይልና እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ይልና አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። መስቀሉ ላይ ምን ሆነ? በሞትና በትንሣኤው ምን ሆነ? አለቃና ባለስልጣን ነኝ የሚለውን አለቅነታቸውንና ስልጣናቸውን ከላያቸው ላይ ገፎ አለቅነቱ ተገፏል። ዲያብሎስ ስልጣኑ ተገፏል። ሰዎች አምልጠው መውጣት ይችላሉ። ለምን? አለቅነቱ ተገፏል። ታዲያ እግዚአብሔር አሁን ምን እያደረገ ነው? አለቅነታቸውን ገፎ በግልጥ እያዞረ እያሳያቸው ነው። ሰዎች ሲድኑ ምን እያሳየ ነው እግዚአብሔር? አለቅነቱ መገፈፉን። ያመለጥነው ለምንድን ነው? እያሳየ ነው እግዚአብሔር። ሰዎች ለምንድን ነው የሚያመልጡት? እያሳየ ነው እግዚአብሔር። አጋንንት ስናወጣ ምን እያደረገ ነው እግዚአብሔር? እያሳየ ነው እግዚአብሔር። Listen ወንድሞችና እህቶቼ፣ አጋንንት ስናወጣ ምን እያደረገ ነው? Display እያሳየ ነው እግዚአብሔር። ጦርነቱ አሁን አይደለም። ጦርነቱን አሁን አይደለም የተዋጋነው። አጋንንት ስናወጣ ጦርነቱን አሁን አይደለም የተዋጋነው። ሰዎች ሲድኑ አሁን አይደለም የተዋጋነው። በጌታ በኢየሱስ ሂድ ስንለው የሚሄደው አሁን አይደለም የተዋጋነው። ውጊያውማ ተካሂዷል። 2000 ዓመት ሆኖታል። አሁን ምን እያደረገ ነው? Display በእኛ በልጆቹ ሲያስወግደው it's a display። ሰዎች ሲድኑ display። አለቅነትና ስልጣን ከዲያብሎስ ተገፏል። ጦርነቱ ተካሂዷል። ኢየሱስ ክርስቶስ ሞቶ ሲነሳ አለቅነትና ስልጣን የእርሱ ብቻ ሆነዋል። አሁን ምን እያደረገ ነው እግዚአብሔር? እያዞረ በግልጥ እያሳያቸው ነው። የዲያብሎስና የርኩሳን መናፍስት ስልጣናቸው መገፈፉንና ስልጣን ሁሉ የማን መሆኑን፣ የኢየሱስ መሆኑን እያዞረ እግዚአብሔር what is he doing? አዞሮ የማሳየት ፕሮግራም ላይ ነው። ምኑን? የልጁን ክብርና የዲያብሎስን መሸነፍ እያሳየ። አሜን። My friend፣ ስላንተ አላውቅም። Relax አድርገን የምንኖርበት ምክንያት ይሄ ነው። በሰላም የተኛ ነው። ጠላት አለን፣ ግን ስልጣኑ የፈለገውን ማድረግ የማይችል፣ የፈለገውን እንዳያደርግ ስልጣኑ የተገፈፈ ጠላት ስላለን ነው። ጦርነቱ ተካሂዷል። አዎ፣ already ተካሂዷል። ማን ነው ያሸነፈው? ኢየሱስ። ታዲያ 2000 years ምን እያደረገ ነው እግዚአብሔር? አሸናፊነቱን እያሳየ። What a picture! The whole አዲስ ኪዳን ይሄ ነው። By the way, the whole አዲስ ኪዳን የሚያስተምረን ምን እያደረገ ነው እግዚአብሔር? እያሳየ በሰማይና በምድር። አሁን እግዚአብሔር ዋና አጀንዳው የሆነ ጥቃቅን ነገሮች ሳይሆን እነሱ ጥቃቅን ናቸው። ዋና አጀንዳው ጠዋት ስንነሳ ምንድነው ዋና አጀንዳ ብትለው ማሳየት። ማንን? ድል ነሺው ልጄን። ድል ነስቷል already። አዎ። ጦርነቱ ተካሄደ። አዎ። That's why we relax. That's why ወንጌል good news የሆነው። ይህን አንዳንድ ጊዜ የምገልጠው በኳስ ስናይ ወይ ሩጫ ስናይ፣ ለአንዳንዶቻችሁ የትኛው ስፖርት እንደሆነ አላውቅም፣ ግን ኳስ ስናይ፣ say ሩጫ ስናይ፣ አሁን በእኛ ሀገር ሯጮች ብዙ ስላሉን ማለት ነው። Both በኤሪትሪያም በኢትዮጵያም ሯጮች ስላሉን ሩጫ በጣም ብዙ እናያለን፣ international ውድድሮች ማለት ነው። እና ጨዋታ ሩጫውን እኮ ስናይ የሀገራችን ሰው ሲሮጥ በተወሰነ ደረጃ ጭንቅ ጥበብ እያለን ነው የምናየው። እስኪለይለት ድረስ አይታወቅም ምን እንደሚሆን፣ ማን በሮ መጥቶ ምን እንደሚያደርግ ስለማይታወቅ እያየን ነው። ያሸንፋሉ ብለን ተስፋ እናደርጋለን፣ ግን ጭንቀት ግን አለ። ስናይ ሩጫውን live ጭንቀት አለ። እኔ አሁን የሲድኒ ኦሎምፒክ የሚባለውን አልረሳውም። In my lifetime አልረሳውም። ኃይሌ መጀመሪያ ጊዜ ሲሸነፍ ያየሁት live በሱ ነው። ፖል ቴርጋት ከሚባል፣ ትዝ ይላችሁ ከሆነ እንደኔ ትንሽ ቆየት ያላችሁ፣ እና ቢሮ ውስጥ ነበር። Picture ኡ ሁሉ ትዝ ይለኛል። ቢሮ ውስጥ ነበርኩ ከጓደኞቼ ጋር፣ ቲቪ አስመጥተን ቢሮ ውስጥ ማለት ነው። ውሃ በብርጭቆ ይዤ ነበር። I can describe everything። እና normally relax አድርጎ ነው የሚያሸንፈው። ያን ቀን ምን እንደሆነ አይታወቅም። ከኋላ መጣና አንገት ለአንገት ሆኖ ማለት ነው። ትዝ ካላችሁ አንገት ለአንገት እና ያረኩትን አልነግራችሁም። ከዛ በኋላ ግን ምጥ ነበር።
ያንን ፊልም እንደዛ አንገት ለአንገት ተሰባብሮ የገባበትን ፊልም በቴሌቪዥን ማት ጊዜ ይተላለፋል። ከዛ በኋላ እንደውም አንድ ሰሞን የስፖርት ፕሮግራም መክፈቻ ነበር። በታየ ቁጥር ጭንቅ ጥብብ አይለኝም። In fact ያላየ ሰው ካለ አይ ቆይ ቆይ ቆይ፣ ኧረ አትጨነቅ አትጨነቅ እያልኩ ነው የምነግረው። አውቀዋለሁ። ውጤቱ ስለ live ስላይደለ ውጤቱን ስለማቀው ላየው እችላለሁ፣ ግን ጭንቅ አልልም። የድል reminder ነው እንጂ ጭንቀት ተጨንቄ ነበር፣ ግን ጭንቀቴንና ጥበቴ ያን ቀን ስለተወገደ አሁን ፊልሙ ቢታይም it's seeming ነው፣ apparent ነው እንጂ ዝም ብሎ ነው እንጂ የማያውቅ ሰው ካለ እነግራለሁ እንጂ ማን እንዳሸነፈ በእርግጠኝነት እነግርሃለሁ። Already ጦርነቱ ተካሂዷል። ወንድሞቼ እናቶቼ፣ በዲያብሎስና በኢየሱስ መካከል ያለ ጦርነት live አይደለም። Live ጨዋታው የዛሬ 2000 ዓመት በቀራንዮ መስቀል ላይ ተካሂዷል። አሁን አንዳንድ ነገሮች ስናይ live እንዳይመስለን፣ already ውጤቱ ተረጋግጧል። ኢየሱስ ክርስቶስ አሸንፏል። Relax አድርገን ነው የምናየው። የዚህ ዓለም ነገር relax አድርገን ለምን? ኢየሱስ ክርስቶስ ድል አድርጎ ስለተነሳ ነው። እግዚአብሔር በዚህ overwhelm ያርጋችሁ። ሌላ ወንጌል ሌላ ምን አለ? It's just to be overwhelmed by this። ጌታ ኢየሱስን የተቀበልነው ይሄ ማርኮን ነው። እስከ መጨረሻ የምንኖረው በዚህ ተማርከን ነው። ድል የነሳ ጌታ ጌታችን ሆነ። ድል የነሳ ጌታ ተቀበልነው። ድል የነሳ ጌታ በሱ ፕሮግራም ውስጥ አስገባን። እግዚአብሔር አብ ምን እያደረገ ነው? ልጁን እያዞረ እያሳየ ነው። የት የት? በዓለም ሁሉ። መቼ መቼ? ሁል ጊዜ በየስፍራው ሁሉ በክርስቶስ ድል ነሽነት ለሚያዞረን ለአምላክ ምስጋና ይሁን። በልጁ ድል መንሳት ዙረት ለሚያዞረን ለአምላክ ምስጋና ይሁን። ጦርነት እያካሄደ ሳይሆን አሁን እግዚአብሔር በልጁ ድል መንሳት እያዞረን የልጁን ድል መንሳት እያሳየ ያለበት ዘመን። የእግዚአብሔር አጀንዳ ልጁ ነው። ባጭሩ የኔ እህት ይሄ ነው። ለአለቅነትና ለስልጣናት ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይላል ቅዱስ መጽሐፍ። በእርሱ ሆናችሁ you have settled ማለት ነው። ሙለት ተብላችኋል። በእርሱ ሆናችሁ በማን? በአለቅነትና በስልጣናት ሁሉ ላይ ራስ በሆነ በእርሱ። የኢየሱስን ክብር ማየት ይሁንላችሁ። የኢየሱስን ድል ማየት ይሁንላችሁ። ወገኖቼ፣ እግዚአብሔር ሕዝቡን ከመላኩ በፊት ይሄንን አሳይቶ ነው የሚልከው። ሐዋርያት ስራ ሲጀምር በዚህ እንደሚጀምር አይታችሁ እንደሆነ አላውቅም። እኔ ሐዋርያት ስራን ቅርብ ጊዜ ሳስተምር ያየሁት አንዱ ነገር ያረገው ኢየሱስ ይሄ ነው። ከትንሣኤ በኋላ፣ ከሕማማቱ በኋላ፣ ኢየሱስ ክርስቶስ ከሞቱና ከትንሣኤ በኋላ ከደቀ መዛሙርቱ ጋራ በሐዋርያት ሥራ ምዕራፍ 1 ላይ ያረገው ነገር እኮ ይሄ ነው። ስለ እግዚአብሔር መንግስት እየነገራቸውና ሕያው መሆኑን ራሱን እያሳያቸው ይላል። በብዙ convincing proofs እሱ ሕያው መሆኑን አሳያቸው። ከዛ በኋላ ነው በድል መንሳት የኖሩት። አሳያቸው ሕያው መሆኑን። ክርስትና የሚጀምረው ኢየሱስን በማየት ነው። ድሉን በማየት ነው። ክብሩን በማየት ነው። ውበቱን በማየት ነው። እግዚአብሔር ይህንን እያደረገ ስለሆነ ማለት ነው። ስለዚህ በሁለተኛ ቆሮንቶስ ምዕራፍ 2 ጀምሮ እስከ ምዕራፍ 7 ድረስ ያለው ነገም ትንሽ ልናየው እንሞክራለን። አንድ ነው አጀንዳው። እግዚአብሔር የልጁን ክብር ድል መንሳት እያዞረ እያሳየ ነው። ሌላ ዋና ብርቱ አጀንዳ አለው? አይ፣ ሌላ ሁሉ ጥቃቅን ነው as compared to this። የሰው ልጆችን መመገብ፣ ማብላት፣ ማጠጣት፣ ማልበስ፣ ማስጌጥ፣ ጤና መስጠት፣ እንትን ማድረግ it's a minority። ዋናው ምንድን ነው? የልጁን የኢየሱስ ክርስቶስን ውበትና ክብርና ድል መንሳት በዓለም ዙሪያ ሁሉ እያሳየ። አሜን። ጨርሳለሁ። ግን ድሮም ይሄ ነበር እግዚአብሔር ዓላማው። እስራኤል capture አላረገው ብላ ነው እንጂ የክብሩ መገለጫ እንዲሆኑ ነበር። ድሮም እንዲህ ነበር። ሰሞኑንም ለማየት እንሞክራለን። ምንም እንዲያው ታዲያ እኛስ ካላችሁ ነገኑ እና ዋናው ማን ነው? ልጁ። እግዚአብሔር ልቡ አሁን ልብ ይኖረው እንደሆነ እግዚአብሔር አሁን እንደ ዋና ብሎ በጣም ጨክኖ እየተጠባበቀ ያለው የማንን ክብር መገለጥ? የልጁ። ዋናው ማን ነው? ልጁ። ድሮም በፍጥረትም የነገረን ይሄ ነው። By the way እኔ Bible ውስጥ ሌላ ነገር አላይም። በፍጥረት ውስጥም ክብሩን ነው የማየው። ፍጥረትን ሲፈጥር እኛን ዋና አድርጎ አልፈጠረ። የሰው ልጅ የ solar system ኡ orbit እኛ አይደለንም። ዋና ማዕከል እኛ አይደለም። ዋና ማዕከል የራሱ ክብር። ፍጥረት ዓለሙን ሲፈጥረው በራሱ ልክ ነው የፈጠረው። በእኛ ልክ አልፈጠረው። እኛ እንደውም መጨረሻ ቀን ነው የፈጠረን። በጣም ዋና ናችሁ ያለን ሰውዬ መፈለግ አለበት።
አይደለንም። We're not. ከፍጥረተ ዓለሙ ነን እንጂ ዋና ያለ የአጽናፈ ዓለሙ ዋና አለ፣ ሌላ ዋና orbit center እንዴ። እሱማ ቢሆን የስድስቱ ቀን ፍጥረት በሙሉ እኮ ለእኛ መሆን ነበረበት። እኛ ዋና ብንሆን የምንበላው፣ የምንጠጣው፣ የምንለብሰው ምናምን አመቻችቶ ቢፈጥረን ይበቃ ነበር። የምንበላው የምንጠጣው አይደል የፈጠረ? ሚጢጢ መሬት ፈጥሮ ነው እንደሚያስቀምጠን? ማት ነገሮችን ፈጥሮ ፈጥሮ universe፣ galaxy እናንተ የምትነግሩን አሁን በሳይንስ እያቀረባችሁ billions and billions የምትሏቸው billions and billions ለእኛ ምን ያደርግልናል? Billions and billions of ፀሐያት ምን ያደርግልናል? አንዷን በዝታብናለች። Universe, I mean, billions of stars፣ በጣም የሚያበሩ፣ በጣም ግዙፍ፣ ብዙ ሚሊዮን መሬቶች የሚሸከሙ፣ እንደ quarter የምንዘረግፍባቸው ማት የሚያበሩ የማናያቸው፣ ቴሌስኮፕ በሰራን ቁጥር ቀረብ የሚሉ ማት billions፣ ከኛ አቅም በላይ፣ ከኛ ችሎታ በላይ፣ ከኛ size በላይ። አይነግርህም ወይ ወንድሜ? መልእክት የለውም ወይ? ከኛ size በላይ፣ ከኛ size በላይ ፍጥረት ዓለሙ፣ ከኛ size በላይ የከዋክብቱ ብዛት፣ ከኛ size በላይ። እንዴ፣ ልጅ እንኳን ቁም ሳጥን ከፈት አድርጎ ያባየ ነው ብሎ ይዘጋል። ትልልቅ ጫማ ሲያይ። ዓለምን እኮ ከፈት ስታደርጋት ትልልቅ ጫማ ናት። ከኛ በላይ billions of stars, billions of ነገሮች። ለምንድን ነው ስትሉ ለእኛ አይደለም የተፈጠረው። መሬትን ለሰው ልጆች ሰጣት ይላል እንጂ ፍጥረት ዓለሙ ለእኛ አይደለም። ለምንድን ነው ስትሉ ዳዊት ድሮ ነግሮናል። ሰማያት የእግዚአብሔርን ክብር ይናገራሉ። እና እግዚአብሔር ሲፈጥር ምን ይበቃቸዋል ብሎ ሳይሆን ምን ብፈጥር ክብሬን display ያደርጋል፣ ምን famous ለመሆን፣ ለመደነቅ፣ ለመከበር፣ ለመመለክ፣ ለክብሩ። ሁሉን ለምን አረገ? ለክብሩ። አሁን ይሄ የኃጢአተኛው የሰው ልጅ ሊያፍርበት ይሞክራል። እግዚአብሔር ሁሉን ለራሱ ክብር ነው ያደረገው። Absolutely። ለምን? እግዚአብሔር አምላክ ባህሪው ይሄ ስለሆነ፣ ማንነቱ ይሄ ስለሆነ፣ ክብር ስለሆነ፣ ክብሩን ለመግለጥ፣ ማንነቱን ለመግለጥ፣ ማንነቱን ለማሳየት። ለምንድን ነው ሁሉ ነገር ትልቅ ትልቅ የሆነው? በእርሱ ክብር ልክ ስለተሰራ። ፍጥረት ለምንድን ነው የተፈጠረው? የእርሱን ክብር ለመናገር። ለምንድን ነው የሰው ልጅ የወደቀው? የእርሱን ክብር የእኛ ስላረግን፣ ክብር አንጸባራቂ ሳይሆን ክብርን ዋጭ ስለሆንን፣ ክብርን ለራሳችን ስላረግን። ክብርን እንድንውጥ አልተጠራንም ነበር። ክብርን እንድናንጸባርቅ ነበር የተጠራነው። በአምሳሉ ነበር የተጠራነው። እግዚአብሔር የሰውን ልጅ ራሱ ሲፈጥረው ለምን ፈጠረው? ለክብሩ ፈጠረው። ሲያድንም እንደዚያው ነው። ሲያድንም እግዚአብሔር ለክብሩ ነው። ነገ ቀጥልላችኋለሁ። ከዚህ አጀንዳ ጋር መታረቅ ያርግላችሁ። እረ የእኛስ ቦታ ካላችሁ ነገ ኑ። እና ጠቅላላ ስለ ልጁ ነው። አዎ፣ ምክንያቱም ደስ አይልም። አንዳንድ ጊዜ የሌለንበትን ፎቶ በጣም አናይም። አይታችሁ እንደሆነ ራሳችሁን ታዝባችኋል ወይስ እኔ ብቻ ነኝ? አሁን ድሮ ሰው ቤት ስንሄድ አልበም ይሰጣል። እንካስቲል አልበም ብለው ሁለት ሶስት ትልልቅ አልበም ይሰጣሉ። እንዲሁም እህቶች ትሻላላችሁ። እህቶች በደንብ ታዩላችኋላችሁ። አሁን እኔ ብዙ ቦታ ሶስት አልበም እስቲ እዩ ምናምን ሻይ እስኪፈላ ምናምን ሲሉ አብዛኛውን flip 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 ቆም እምለው እንዳለው ሲሰማኝ ነው። እና ያለመኖር ስሜት ተሰምቷችሁ ከሆነ አሪፍ ነው። ምንም ምንም የለንበትም። ምንም ክብሩ የሱ ነው። ድል አድራጊነቱ የሱ ነው። ዝናው የሱ ነው። እግዚአብሔር አሁን ከጠዋት እስከ ማታ ጭንቅ ጥብብ ያለው የእነሱን ክብር እንዴት ልግለጥ ብሎ ሳይሆን የልጁን ክብር እንዴት ልግለጥ ነው። የልጁን የኢየሱስ ክርስቶስ ክብርና ማዳንና ኃይልና ድል መንሳት ለመግለጥ ነው። እኛስ ነገ አጭር ጸሎት ልጸልይ። እግዚአብሔር የክብሩ መገለጫ ያርጋችሁ ወገኖች። This is the gospel። ወደዚህ ክብር እግዚአብሔር ይመልሰን። ኢየሱስ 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 የማይል ህይወት፣ ኢየሱስ ኢየሱስ የማይል ክርስትና በጣም foreign ነው ለመጽሐፍ ቅዱስ። የኢየሱስ ክርስቶስን ክብር፣ የኢየሱስ ክርስቶስን ውበት፣ የኢየሱስ ክርስቶስን ድል አድራጊነት መግለጥ ነው የእግዚአብሔር አጀንዳ። ወንድሞቼ እናቶቼ፣ ዓላማው ይሄ ነው። አጀንዳው ይሄ ነው። እየሰራ ያለው ይሄ ነው። በዚህ ውስጥ ድርሻ እንዲኖርህ ነው የተጠራኸው አንተ። በመጀመሪያ ደረጃ ከመውጣታችን በፊት ወንድሞቼ እናቶቼ፣ እርፍ የማለት ስሜትን እግዚአብሔር ይስጣችሁ። የምናመልከው ጌታ
ያሸነፈ ጌታ ነው። ድል ያደረገ ጌታ ነው። ጦርነቱ ተካሂዷል። Live አይደለም ወንድሞቼ እናቶቼ፣ ተካሂዷል። የዛሬ 2000 ዓመት ተካሂዷል። ኢየሱስ ክርስቶስ አሸንፏል። ዲያብሎስን ስልጣኑንና ኃይሉን ኢየሱስ ክርስቶስ ገፎታል። ኃጢአትን ከመንገድ አስወግዶታል። እያሳየ ነው እንጂ፣ ድል ነሽነቱን እያሳየ ነው እንጂ አሁን ድል እየነሳ አይደለም። ድል ነሽነቱን እየገለጠ ነው። እግዚአብሔር የተመሰገነ ይሁን። በዚህ እንድትሞሉ ጸልይላችኋለሁ። አይኖቻችን እንዲበሩ ጸልያለሁ። ወገኖቼ፣ እንደ እብድ የኖሩትና ያስከበሩት ክብሩ ስለታያቸው ነው። የእግዚአብሔር አጀንዳ ይታያችሁ ወገኖቼ። የእግዚአብሔር ፕሮግራም ከጠዋት እስከ ማታ የልጁን ውበትና ክብር ማሳየት ነው። የልጁ ክብር የሌለበት ክርስትና ክርስትና አይደለም። የልጁ ክብር የማይታይበት ህይወት ህይወት አይደለም። የኢየሱስ ክብር ነው ዋናው። የኢየሱስ ድል ነሽነት ነው ዋናው። ዓለምን የወረሷት በዚህ ነው። ዓለምን ድል የነሷት በዚህ ነው። የኢየሱስ ክርስቶስን ድል መንሳት በማብሰር ማለት ነውና አጀንዳው ይሄ ነው።
በጣም ጊዜ ቢኖረን በመጽሐፍ ቅዱስ ከጫፍ እስከ ጫፍ እስከ ጫፍ እስከ ጫፍ እስከ ጫፍ is all about Jesus። ከጫፍ እስከ ጫፍ እስከ ጫፍ is all about the beauty of Jesus። የኢየሱስ ክርስቶስ በሞትና በትንሣኤው የሰራው ስራ ነው የእግዚአብሔር ዋና አጀንዳ። አሁን እግዚአብሔር እያዞረው ነው። ደስ ይበልህ የኔ ወንድም፣ ደስ ይበልሽ የኔ እህት። አሁን እግዚአብሔር እያዞረው ነው እንጂ ድሉ already የተረጋገጠ ነው። በዚያ ውስጥ ያለንን ድርሻ ለማየት እንሞክራለን። ግን ከእግዚአብሔር አጀንዳ ጋር መታረቅ እንዲሆንልን እጸልያለሁ። አይኖቻችን እንዲከፈቱ፣ እግዚአብሔር ተናግሮኛል ብላችሁ የምታስቡ ካላችሁ ተነስተን በእግዚአብሔር ፊት ቆመን ጸጋን ተቀብለን እንወጣለን።